ሰላም ሰላም ሰላም፣ የተከበራችሁ አድማጮች በያላችሁበት ሰላማችሁ ይብዛ። ይሄ ቀን የእናንተ ነው። በእናንተ ቀን ላይ ሌሎች ሰዎች እንዲውሉበት አትፍቀዱ። ቀናችሁን ቁማር አታስበሉ። እናንተም የሰው ቀን ቁማር አትብሉ። ቀናችሁን ውብ አድርጉ ብለን ፕሮግራማችንን እንጀምራለን። ዛሬም ይመለከተኛል እንባባላለን። ስለ ኢትዮጵያ ስለሚመለከተን ጉዳይ እየተነጋገርን ከእናንተ ጋር ቆይታ እናደርጋለን። ጣቢያው አዋሽ 90.7 ነው። አዋሽ 90.7 ኤፍኤም ከሀገር ለሀገር በሀገር የሚሰራ፣ በተለይ ደግሞ የቁጠባ ባህል ለኢትዮጵያ፣ የንባብ ባህል ለኢትዮጵያ፣ የስራ ባህል ለኢትዮጵያ ያስፈልጋታል ብሎ በአዲስ አብዮት ኢትዮጵያን ለማሻገር ይመለከተኛል እያለ ይገኛል። ስለሚመለከተን ጉዳይ እንነጋገራለን ዛሬ። በተለይ ደግሞ በሀገራችን ከዚህ ከወቅታዊ ጉዳይ አንጻር በሀገራችን ኢትዮጵያ የተፈጠረውን ጦርነት ተከትሎ በጣም በርካታ ሰዎች ከቀያቸው ተፈናቅለዋል። ከቀያቸው በመፈናቀላቸው ምክንያት ደግሞ በጣም በርካቶች ለአላስፈላጊ የሆነ እንግልት፣ ችግር ተጋልጠዋል። በተለይ ደግሞ የጤና ተቋማቶች፣ የትምህርት ተቋማቶችና ሌላ መሰል ማህበራዊ ተቋማቶች፣ ኢኮኖሚያዊ ተቋማቶችም እንደዚሁ ከመሰረተ ልማት ጋርም በተያያዘ ሰፊ ውድመት እንደደረሰ በቅርቡ የወጣ ሪፖርት ያሳያል። በቢሊየን የሚቆጠር ንብረት በአካባቢው ወድሟል። ግን ከዛ ባለፈ፣ ከንብረቱ ባለፈ ደግሞ በጣም በርካታ ሰዎች በስነ ልቦናቸው ጭምር እንደተጎዱ የሚያሳዩ መረጃዎች አሉና ይህን እንዴት አድርገን ማሻገር እንችላለን፣ ከኛ ምን ይጠበቃል የሚለውን ሀሳብ ዛሬ እንነጋገራለን። እናንተም በስልክ መስመራችን እየገባችሁ 0115543316 መጨረሻውን 19 አድርጋችሁ ትደውላላችሁ። ዛሬ እንግዲህ ስለ ደግነትና በጎነት እናወራለን። ስለ አብሮ መተጋገዝ እንነጋገራለን። ዛሬ እንግዶች አሉኝ። እንግዶቼ ራሳቸውን በማስተዋወቅ ብንጀምር በጣም ደስ ይለኛል። ከቀኝ ነው ከግራ ነው የሚጀመረው?
መሀል እናድርገው ላይ።
እሺ።
ስሜ ኑረዲን ነስሮ ይባላል። ያው በበጎ ስራ ተሳታፊ ነኝ። የኔ እያለሁ ወገኔ አይራብም መስራችና አባል ነኝ።
እኔ ስሜ ሀሽሙ ዘይን ወይም ላዊ ይባላል። በእኔ ያለው ወገኔ አይራብም ውስጥ አባል ነኝ።
እኔ እያለሁ ወገኔ አይራብም word ኡ በጣም ብዙዎችን inspire የሚያደርግ ይመስለኛል። እና ምንድን ነው እኔ እያለሁ ወገኔ አይራብም? ማን ነው?
እኔ እያለሁ ወገን አይራብም ያው እኔ ወይም ደግሞ አንተን የሚወክል ነው። ሁሉም ሰው ራሱን የሚወክል ነው እና ሁላችንም ተርበን አይተነዋል ወይም ደግሞ ተጠምተን አይተነዋል። ሁላችንም ጋር ያለው ደግሞ በአሁን ሰዓት ወይም ደግሞ በፊት በነበረው ሂደቶች ላይ ያለንን እናካፍል። እኔ ማለት ሁሉንም ያማከለ ስለሆነ እኔ የሚለው ነገር ራስን ስለሚወክል እኔ እያለሁ ወገን አይራብም፣ ለሌሎች እናስብ፣ ለሌሎች እንትረፍ፣ ለሌሎቹ ደግሞ ካለን ላይ እናድርግ። አንድ ብስኩት ወይም ደግሞ ባለ 10 ብሯ ወይም ባለ 6 ብሯ አንድ ብስኩት የሰውን ሕይወት ትታደጋለች ወይም ደግሞ ሰውን ማትረፍ ትችላለች ለደቂቃዎችም ቢሆንና እኔ እያለሁ ሲሆን ሰፊ ስለሚሆን ከጥቂቷ ብዙ ሰው ማትረፍ እንችላለን እንደማለት ነው።
በምን initiative ተመሰረተ?
የተመሰረተው ኮቪድን ተመርኩዞ ነው። ይህም ሂደት ሲሰባሰብ የነበረው በፍልውሃ ቶፊቅ መስጂድ ፍልውሃ ውስጥ ነው። አራት ነበርን፣ no ስድስት ነበርን ማለት ነው። አዱኛው፣ ዲኑ አሊ፣ ኤልያስ ከድር፣ አብድረዛቅ መሐመድ እና ሌሎችም ነበሩ ማለት ነው። እና የተሰባሰብነው በኮቪዱ ምክንያት ነው። ለ10,000 ሰው እንድረስ በሚል እያንዳንዱ ሰው በቤቱ ባለበት ቦታ በማድረስ ሰውም ያለውን እያንዳንዱ ሰው ከትንሿ ቅድም ከነገርኩ ነገር ላይ የእያንዳንዱን አበርክቶዎች ለ10,000 ሰው መድረስ ችለናል ያኔ። ከዛ ቀጥሎ ደግሞ ያው የአፋር ላይ የጎርፍ አደጋ ተከሰተ። በጎርፍ አደጋው ምክንያት ደግሞ ሌላ ማሰባሰብ ሂደቶች ተከሰቱ ማለት ነው። እሱ ላይ ማድረግ ቻልን። ቀጥሎ ደግሞ በስልጤ ላይ በተከሰተው እሱም የጎርፍ አደጋ እንዲሁ መድረስ ችለናል። አፋር ላይ 27 አይሱዞችን መላክ ችለናል። የእህል ማለት ነው። ከዛ ቀጥሎ ደግሞ የአሁን ቅድም እንደነገርኩ የስልጤው ላይ እንዲሁ 10 አይሱዞችን መላክ ችለናል ማለት ነው።
በጎርፍ አደጋ የደረሰባቸው ማለት ነው።
አዎ፣ በጎርፍ አደጋ በተከሰተው ላይ መድረስ ችለናል። ከዛ ቀጥሎ ደግሞ ያው ሂደቶች አደጋ በተፈጠሩ urgent በሆኑ ጉዳዮች ላይ ነው እኛ የምንሳተፈው። ሁሉም ማህበረሰብ እኔ እያለ እንዲሳተፍ ተደርጓል። ከዛ ቀጥሎ ደግሞ አሁን በጦርነቱ ምክንያት በተነሳው ጦርነት እሱም ላይ መሳተፍ ችለናል። እሱም ላይ ደግሞ ወደ 27 ትምህርት ቤቶች ላይ መድረስ ተችሏል። በደሴ፣ በኮምቦልቻ እንዲሁም ውርጌሳ፣ ሌሎች ገጠራማ ክልሎች ላይ መድረስ ተችሏል። እንዲሁም ከዛ ውጪ urgent የሆኑ ምናልባት ጦርነት ቦታዎች ላይ ገብተን እስከ መስጠት ድረስ ደርሰናል። ይህም የሆነው በ social media በጠራነው ነው። Social media ውም በደንብ ጠቅሞናል ለኛ። ከዛ ቀጥሎ ደግሞ ሕክምናዎችን መስጠት ችለናል። ሕክምና ማለት የሕክምና ቁሳቁሶች ከአገር በተወረረችበት ወቅት ደሴ፣ ኮምቦልቻ እንዲሁም ሌሎች ክፍለ ሀገራት ላይ በተከሰተው የጦርነት አደጋ ላይ እነሱ ላይ ትኩረት አድርገን ሰርተናል። እዛ ሴቶች በጣም የተጎዱበት አጋጣሚዎች ነበሩ። የፊስቱላ ህመም ያጋጠማቸው እንዲሁም ማሞቂያ መግባት የነበረበት ልጆች ነበሩ። እንዲሁም ደግሞ አንዱ የአይን ችግር ነበረ፣ ገና እንደተወለዱ ማለት ነው ይሄ ችግር የተከሰተውና በጦርነቱ ምክንያት ነበረ እየተጓዙ ተፈናቅለው ሲመጡ አንዷ ሁለት ልጆች ወልዳ መንገድ ላይ አንዱ ይሞትባታል። አንዱ ሲሞት ደግሞ ያው አንደኛዋ ተርፋላታለች። ነገር ግን በጣም ትንሽ ከመሆኗ የተነሳ በጣም አስቸጋሪ ሁኔታ ውስጥ ነበረች። ያው ተፈናቅላ ነው የመጣችው። ስለዚህ ለእሷ social media ላይ ለቀን ሰውም ወዲያው ምላሽ ሰጠን፣ እሷን ማሳከም ችለናል።
Already በህይወት አለች አሁን
ልጅቷ? አዎ፣ እሷ ማትረፍ ችለናል። ከዛ ውጪ ደግሞ የፊስቱላ ተጠቂ ሆናለች። ያው መንገድ ላይ ነው የወለደችው። ጦርነት ላይ ሆኖ አንደኛው ሞቶ ሳትቀብር ነው ጥላው የሄደችው። እንዲሁ ደግሞ በደሴ ቁርቁር ባህር ሼሽ የሚባል አካባቢ ወደ 5000 የሚጠጉ በድንኳን ይኖሩ የነበሩ ወገኖቻችን እነዛ ለአንድ ጠቆምታ ይደርሰኛል ማታ ላይ ቪዲዮ ነው የደረሰኝ እና በጣም አሰቃቂ ሁኔታ ነበረ። ያም የሆነበት ምክንያት ምንድን ነው? አንደኛው እዛ ሲሄድ የመጀመሪያው በጣም ጥቂት አድርጌ ነበር ያየኋቸው ቪዲዮ ላይ ሳየው እና ማታ ላይ እንደደረሰኝ ያንን ሳየው በጠዋት ተነስተን ስንሄድ ያየነው ግን በጣም አሰቃቂ ነበር። ለ5 ለ7 ለ8 ቀን በአምስት ብስኩት፣ ነጠላ አምስት ብስኩት ማለት ነው የቆዩት እና ያንን አይተን በቃ የምንሆነው ነገር አጣን። ማለት እርዳታም አይገባም፣ የጦርነት ቀጠና ነው። ምን ማድረግ እንደምንችል ግራ ገብቶን ነበረ። ግን በቃ ያንን live በቪዲዮ አስተላለፍን። እባካችሁ አንድ ብስኩት የአንድን ሕይወት ታድናለችና እባካችሁ የአንድ ካርቶን ዋጋ 160 ብር ነው፣ እርዱን ብለን social media ላይ ለቀቅን ጠዋት ላይ። ከዛ በኋላ በነጋታው ሰውም ተረባረበ። ወደ 500 ካርቶን ብስኩት መድረስ ችለናል ማለት ነው። ወዲያው ጠዋት ላይ ገዝተን ወደ ቦታው ሄደናል። ነገር ግን ያው በ social media በለቀቅነው መሰረትም ደግሞ አንድ በጎ አድራጊ ወደ 60 ኩንታል የሚሆን ሩዝ ይዞ ሄዶ ነበረ ማታ ላይ። እሱን አድርሶ እንደተመለሰ ደግሞ ቦታው በጠላት እጅ ተያዘ ማለት ነው። ያም ሆኖ ያው በቃ ነገራቶች እየባሱ ሄዱ ማለት ነው። ከዛ ቀጥሎ ደግሞ ያለው ያው ደብረ ብርሃን ላይ ነው። ደብረ ብርሃን ወደ 212,000 ተፈናቃዮች እዛ ይገኙ ነበረ። እዛም ያለው ሁኔታ ወደዚህ መምጣት አይችሉም፣ ተዘግቷል።
ያ የተዘጋበት ምክንያትም ያው ተፈናቃዮች ወደ አዲስ አበባ መግባት እንዳይችሉ በተለያዩ ምክንያቶች ስለተደረገ እዛ መረዳት አለባቸው የሚል ውሳኔ ተላልፎ ነበርና እኔም ያው ሁላችንም አሁንም ርብርብ ተካሂዶ ወደ ባህር ዳር no ወደ ደብረ ብርሃን መድረስ ተችሏል ማለት ነው። ያው ደብረ ብርሃን ላይም ያለውን ሁኔታ አሳወቅን። ወዲያው ነበር የደረሰን ለእኛ የመጀመሪያው እንትን information። ከዛ ቀጥሎ ምንድን ነው ያደረግነው? ያው አሁንም ርብርብ ተካሄደ። ወደዛ ወደ 10 መኪኖች ጭነን ሄድን። ነገር ግን እዛ አካባቢ የት እንዳሉ አይታወቅም። በጣም ደስ የማይሉ ነገሮች ተፈጥረው ነበረ ባህር ዳር ላይ፣ ማለት ደብረ ብርሃን ላይ። ምንድን ነው፣ ተፈናቃዮች የት እንዳሉ አይታወቅም። የተለያዩ ቦታዎች ነው ያሉት። ለምሳሌ አንድ ቦታ እየተሰጠ ትምህርት ቤቶች ምናምን ያሉ አሉ። ነገር ግን እነዛ ከ10,000 የሚበልጡ አልነበሩም ተሰጥቷቸው ይኖሩ።
አጠቃላይ ከ200,000 በላይ ሰው ነው የነበረው።
አዎ። እና ያንን ስናይ እኛ አላስቻለንም። ለምን information የደረሰን ከ212,000 በላይ ነው የተባለው እና ስንሄድ ግን የነበረው ከ10,000 በላይ አልነበረም። ያንን ስናይ በጣም ተናደድን። ለምን ወደ 10 መኪና ነው ይዘን የሄድነው። እቃዎች፣ ቁሳቁሶች፣ ያው ብርድ ልብስ፣ አንሶላ፣ ሁሉንም ነገር ያሟላ ነገር ነበር ይዘን የሄድነውና እዛ በደረስንበት ወቅት እንግዲህ አሳዩን በምንልበት ሰዓት ማንም ሊያሳየን ፈቃደኛ አልሆኑም። ያው የአደጋ ስራ አመራር የተባሉትም በጣም ችግር ተፈጠረብን። አደጋውን መጥቀስ ባያስፈልግም በቃ ምንም ማድረግ አንችልም። አይሱዙ ላይ የሚያድሩ ልጆች አሉ፣ ውጭ የሚያድሩ ልጆች አሉ። ስለዚህ እነዛን ሰዎች ሰብስቡልን እና እንስጣቸው፣ ቢያንስ እንኳን እነዚህን ሰዎች ህይወታቸውን እንታደግ የሚል ነበር ያነሳ ነው። ማንም ይሄንን ሊቀበለን አልቻለም። እኛ ጥሪ አቀረብንና በተለያዩ ቦታዎች በስልክም በምንም የሚያውቋቸው ሰዎች ወደኛ ደውለው ነበረ። ኢንተርኔት የለም እዛ አካባቢ። ስለዚህ እዛ ጋ ያለው በስልክ ነበር contact ኦችን የምንቀባበል የነበረው። ያንን ተቀብለን አንድ አዳራሽ የሚመስል ቦታ ደግሞ አንድ ሰው ለገሰን። እዛ ውስጥ ወደ 2000 ሰው ወዲያው ተቀብለን አደርን። የዛለታ ለማደር አልነበረም እቅዳችን እና ቦታዎች ላይ አንጥፈን 2000 የሚያክሉ ሰዎችን ያው በተገኘው ነገር ለነሱ ሰጥተን አድርሰን ተመልሰናል ማለት ነው። ይሄን ይመስላል እንግዲህ። ከዛ ቀጥሎ ደግሞ ያው አዲስ አበባ ላይ ነው መስራት የምንችለው። አዲስ አበባ ላይ ተፈናቃዮች ነበሩ። ከዛ በፊት ቀደም ብለው የገቡ ነበሩና ሳይዘጋ በፊት ለነዛ ሰዎች ቤት ለቤት የወር አስቤዛዎች ማድረስ በሚለው መርህ ተነሳን። ሰብአዊነት በተግባር በሚለው የነ ዲኖ አሊ ከነሱ ጋር በመሆን እኛም በራሳችን እነሱም ከነሱ ጋር በመተባበር አንድ ላይ በመቀናጀት ከተለያዩ ሰዎች ጋር ለነዛ ሰዎች ማድረስ ችለናል ማለት ነው። ከዛ ቀጥሎ ደግሞ ያው የረጅም ጊዜ ተከታታይ ለሚወስዱ መድኃኒቶች ለነዛ የማያገኙበት access እንደነበረ ሰማንና ወዲያው የኛ እኔ እያለሁ ወገን አይራብም ነገራቶችን ከእህል ወደ መድኃኒት ቀየርነው ማለት ነው። ለምን እዚህ ጋር ሰብአዊነት በተግባር እየሰራ ስለሆነ እኛ ደግሞ የምግቡ ከተሰራልን ለምን ወደ መድኃኒቱ shift አናደርግም በሚል ወደ መድኃኒት shift አደረግን። ለስኳር ህመምተኞች፣ ለደም ግፊት እንዲሁም የእንቅርት መድኃኒቶችን፣ ያው የስኳር የኢንሱሊን እና በኪኒን የሚዋጥ ነው ያለው። ያው በተከታታይ ስለሆነ በቀን ሁለት የሚወስዱ አሉ፣ ሶስት የሚወስዱ አሉ። በመርፌም እንዲሁ በኢንሱሊን እንደዛው ሁለት ሶስት የሚወስዱ አሉ። ሌሎች መድኃኒቶችንም ጨምሮ ለ300 ሰዎች መድረስ ችለናል። ከተከፈተም በኋላ ደግሞ ኮምቦልቻና ደሴ ላይ እንዲሁ እነዚህን መድኃኒቶች ያው የመድኃኒት አቅርቦት ወይም ደግሞ የመድኃኒት ቤቶች ሆስፒታሎች ዝግ ስለሆኑ ለነዛ ቶሎ መድረስ አለብን በሚል ወዲያው እንደተከፈተልን በአንድ ሳምንት ውስጥ ሄደን እነዚህን መድኃኒቶች የተረፉን ነበሩ ጥቂት። ስለዚህ ቶሎ ለነሱ መድረስ ነበረብንና ወደዛ ማድረስ ችለናል ማለት ነው። አሁን ላይ ደግሞ ያው ያለውን እንግዲህ
እንግዲህ ቀደም ሲል ከመነሻው ጊዜ ጀምሮ ይመስለኛል እኔ ያለው ወገን አይራብም ከተመሰረተበት አላማ እንዲሁም ከሰራቸው ስራዎች አንጻር በደንብ በሰፊው ጠቅሶታል። So አሁን ላይ በዋናነት ትኩረት አድርገን መስራት የፈለግነው የተማሪዎች የትምህርት ቁሳቁሶችን በመሰብሰብና ቦታው ድረስ ሄዶ ለነሱ መስጠት ነው። ምንድነው እነዚህ ተማሪዎች ከዚህ ቀደም ከደሴና ከኮምቦልቻ እንዲሁም እዛው አቅራቢያ ከነበሩ አካባቢዎች ተፈናቅለው በጦርነቱ ምክንያት ወደ አዲስ አበባ የመጡ በጣም በርካታ ወላጆች ልጆች ነበሩ። የተበታተኑም ነበሩ። በጣም በብዙ ስቃይና ሂደት ደግሞ አንድ ላይ ከወላጆቻቸው ጋር ልጆች ተገናኝተው አሁን የአካባቢው ላይ ያለው የሰላም ሁኔታ ትንሽ መለስ ሲል በድጋሚ ወደ ቦታቸው ሄደዋል፣ ወደ ቀያቸው ተመልሰዋል። So ትምህርት ሚኒስቴርም ትምህርቱን እንደሚጀምር እዛው አካባቢ ላይ ትምህርት ሂደቱን የማስጀመር ስራ እንደሚሰራ አሳውቋል። ከዛ አንጻር እነዚህ ወላጆች ልጆቻቸውን ትምህርት ቤት ለመላክ የሚያስፈልጋቸው መሰረታዊ ቁሳቁስ ይታወቃል። ምንም አይነት ነገር የለም። ህይወታቸውን ለማትረፍ እንኳን በምን ያህል ስቃይ ውስጥ እንዳሉ ግልጽ ነው። So ልጆች ደግሞ መማር መቻል አለባቸው። አሁን ላይ እየተሰማቸው ያለውን ስሜት መቀየር የሚችሉት ትምህርት ቤቶች ላይ በደንብ ሲሰራ፣ የህጻናቱ አእምሮ ላይ በደንብ ሲሰራ ይህንን የተፈጠረባቸውን ነገር መርሳት የሚችሉትም ከዚህ ከዚህ አንጻር ነውና ወደ ትምህርት ገበታቸው እንዲመለሱ ለማድረግ የተለያዩ የትምህርት ቁሳቁሶች ያስፈልጋሉ። ቀደም ሲል እንደተባለው ደግሞ ወላጆቹ እነዚህን የማሟላት አቅም የላቸውም። So በእኔ ያለው ወገን አይራብም እንግዲህ የተለያየ ዘርፍ ነው ያለው። ቅድም ሲጠቀስ ነበረ። በጎርፍ አደጋ ከዚህ ቀደም አደጋ ሲደርስ ጎርፉ ላይ፣ ረሃብ ሲከሰት ረሃብ ላይ እየሰራ ነበረ። አሁን ደግሞ የተማሪዎች የትምህርት ቁሳቁስ በጣም አስፈላጊ ነው ብለን ስላመነን እና ሌሎች መሰረታዊ የምግብ ሌሎች ድጋፎችን የተለያዩ በጎ አድራጎት ተቋማት እየተንቀሳቀሱበት ስለሆነ ይሄኛው ትንሽ ስለተዘነጋ እዚህ ላይ ትኩረት አድርገን መስራት እንፈልጋለን። So በተለያዩ ማህበራዊ ሚዲያዎችን በመጠቀም ነው address የምናደርገው። ሰዎች በአይነት ፓኬጆች አዘጋጅተናል። እነዛም ፓኬጆች የትምህርት ቤት ቦርሳ፣ ደብተር፣ እርሳስ፣ እስክሪብቶ፣ ላጲስ፣ መቅረጫ፣ ዝርዝር ነገሮችን ማህበራዊ ሚዲያዎች ላይ በደንብ ማግኘት ይችላሉ። እነሱን ነገሮች ሰዎች እኛ ጋር እንዲያመጡ በማድረግ ስብስቡን ጀምረናል። በዚህ 2 ቀን በርካታ ሰዎችም እንቅስቃሴው ላይ እየተሳተፉ ነው ያሉት። ቆንጆ የሚባል ሁኔታ ነው አሁን ያለው። So አሁን ለሚቀጥሉት ጥቂት ሳምንታት እዚህ ላይ በደንብ ትኩረት አድርገን ሰርተን የተሰበሰቡ እቃዎችን ቦታው ላይ ሄዶ ማድረስ ትልቁ ግባችን አድርገን ተነስተናል ማለት ነው። ምክንያቱም እነዚህ ህጻናት አሁን ላይ አስተሳሰባቸው ላይ ከሰራን፣ ትምህርት ቤቶች ላይ በደንብ ከሰራን፣ ምናልባት እነዚህ ህጻናት አድገው ወደፊቷ ኢትዮጵያን በጣም የሰላም ኢትዮጵያ ለማድረግ ከችግርና ከመከራ፣ ከረሃብ፣ ከስቃይ፣ ከጦርነት፣ ከመከፋፈል አጀንዳ ውጪ የሆነች ኢትዮጵያን ለመፍጠር እነዚህ ህጻናት ላይ በጣም መሰራት መቻል አለበት። ትምህርት ቤቱ ደግሞ ትልቁ ሚና የሚጫወተው እሱ ነው። So አንድነት ላይ መሰረት ተደርጎ ያለ መከፋፈል ተማሪዎች ትምህርት ቤት ላይ በደንብ ከልጅነት ጊዜ ጀምሮ ከተያዙ፣ ከተሰራባቸው ምናልባት የነገዋ ኢትዮጵያ ሰላሟ የተረጋገጠ እድገቷም የበለጸገ እንደሚሆን ምንም ጥርጥር የለውም። So እነዚህን ህጻናት የማገዝ ኃላፊነት ደግሞ የሁሉም ኢትዮጵያዊ ኃላፊነት ነው። So ሁሉም የአቅሙን support እንዲያደርግ ጥሪያችንን እናቀርባለን።
በጣም አመሰግናለሁ። የተከበራችሁ አድማጮች፣ ይመለከተኛል ኢትዮጵያን እያደመጣችሁ ነው። ስለሚመለከተን የኢትዮጵያ ጉዳይ እያወራን ነው። በጣም በርካታ ሚሊየን ብሮች ተመድበው እንደዚህ ያሉ ስራዎችን ለመስራት በመንግስት የተቋቋሙ የሚኒስቴር መስሪያ ቤቶች አሉ። መቼም አንተ ከሚኒስትሮች አትወርድም እንደማትሉኝ እርግጠኛ ነኝ። ግን ስራውን የሚሰራው ሌላ፣ ቦታው ላይ የተቀመጠው ሌላ ነው። እነዚህን ሰዎች አለማገዝ ንፉግነት ይመስለኛል እና በእርግጠኛነት ቦታው ላይ የተቀመጡ ሰዎች እገዛ ያደርጉላችኋል። እናንተ እንደዚህ ካሳቀህ ምን ሊሆን እንደሚችል መልስህን አድማጮች ይገምታሉ።
እስካሁን ድረስ በጣም በሚገርም ሁኔታ እንደውም ከተለጋሾች ወይም ደግሞ ለምሳሌ አሁን ቅድም የነገርኩ አፋር ላይ ሁልጊዜ ይገርመኛል። ከአዋሽ 7 ጀምሮ እስከ አዋሽ ጥግ ድረስ እንደርሳለን እና ከዚህ በፊትም ደርሰናል። አሁንም በዚህ በጦርነቱ ምክንያትም ደርሰናል። እስካሁን ግን ሚኒስቴር መስሪያ ቤቱ የት ናችሁ ብሎ ጠይቆን አያውቅም። እውነት ለመናገር ማንም ጋር እኛም ንክኪም የለንም፣ እነሱም እንዲደርሱልን አይደለም። ሁሉም ማለት የመንግስት ድርጅት እንዲደርስ አይደለም እኛ ፍላጎታችን።
አገባኝ። ግን እኔ ያነሳሁት ኑሬ ጥያቄውን ከምን አንጻር መሰለ፣ ይሄን ስራ ለመስራት ህዝቡን ለ mobilize ለማድረግ በፊት ማህበራዊ ጉዳይ ሚኒስቴር የሚባል ነበር። አሁን ቢታጠፍም ማለት ነው። ነገር ግን ይሄን ስራ ለመስራት መንግስት በጀት መድቦ፣ የሰው ኃይል መድቦ፣ ፕሮጀክት የሚያጠና አካል መድቦ፣ በየአመቱ የኔ ያንተ ገንዘብ ተሰብስቦ በታክስ መልክ ደሞዝ የምንከፍላቸው ሰዎች ባሉበት ሁኔታ ውስጥ እናንተ እያስተባበራችሁ ነው። እነሱ መጥተው እንደው በቃ አይዟችሁ ምን እናግዛችሁ ብለው ያውቃሉ ወይ?
አያውቁም። እውነታውን ለመናገር ማለት በጣም የታዘብነውን ነገር በዚህ ጉዳይ ቅድም እንደነገርኩ ደብረ ብርሃን
በደንብ ነው የምናወራው። ደብረ ብርሃን ላይ እንደውም ጥያቄ ያነሳለሁ ብዬ ነበር ቅድም አሺም አሁን ያለውን ወቅታዊ ጉዳይ ስላነሳ እንጂ። በነገራችን ላይ የተከበራችሁ አድማጮች ሁለቱም የዛሬ እንግዶቼ ወጣቶች ናቸው። በዚህ እድሜ ስለ ሀገር ማሰብ፣ በዚህ እድሜ ይሄ ስሜትን አሸንፎ ማንነትን አሸንፎ ድንበር፣ ወሰን፣ ሃይማኖት ሳይገድበው እንደዚህ ያለ በጎ ስራ ላይ መሰማራት መታደል ነው። እኔ በግል በጣም ከማደንቃቸው ወጣቶች መካከል፣ ከምኮራባቸው ወጣቶች መካከል፣ ለብዙዎች አርአያ ይሆናሉ ከምላቸው ወጣቶች መካከል ነው። አሁን ላይ የበጎ ስራውን በማጧጧፍ የሚታወቁት ቀደም ሲል እንግዲህ እንደው በሰፈሩ ላይ የተከበረ የታወቀ በእድሜ ዘመኑ ጥሩ ነገሮችን ያሳለፈ ሰው ነበር እንዲያስተባብር እንዲያደራጅ አይነት ነገሮች የሚታሰቡት። ነገር ግን አሁን ወጣቶቹ በየአካባቢው እነ ያሬድ ሹመቴን ማንሳት ይቻላል። ሰፊ ስራ እየሰሩ ያሉ ማህበረሰቡን mobilize ከማድረግ እነዚህን ሀብቶች አሰባስቦ ወደ አንድ ጋራ ቋት ማምጣት የሚችሉ ሰዎች አሉና የሚገርመኝ ግን እነዚህ ሁለቱም የዛሬ እንግዶቼ በኪነ ጥበብ ሙያ ውስጥ ያሉ ናቸው። ወደ የእሱን ጉዳይ ወደ በኋላ ላይ እናወራለን። የኪነ ጥበብ ባለሙያዎች የት ናችሁ የሚል ጥያቄ ስለምናነሳ ማለት ነው። ሰው እሱም በራሱ አንድ ተጽዕኖ ሊያሳድር ይችላል ብዬ አስባለሁ። የሰዎችን ችግር መረዳት፣ የሰዎችን ችግር ማየት፣ የሰዎችን ችግር መለካት፣ ከዛ በኋላ implement ማድረግ በጣም ከባድ ስለሚሆን ማለት ነው። ምክንያቱም የግል ኑሮ አለ፣ ቤተሰብ አለ። በእያንዳንዱ ነገር ውስጥ እኔ የቆምኩበት ቦታ ላይ ሆኜ ላስብ የምችላቸው ብዙ ነገሮች አሉና እነሱን አሸንፎ ዛሬ ላይ በዚህ ደረጃ በጎነትን ሌሎች ሰዎች ላይ ማጋባት መቻል ትልቅ መታደል ነውና ባህር ዳር ላይ ደብረ ብርሃን ላይ አንድ የገጠማችሁ ነገርም አንተ የጻፍከውን እያየሁ ነበረ። ማህበራዊ ሚዲያን ለእንደዚህ ያለ በጎ ዓላማ መጠቀም፣ ምክንያቱም ያልተገቡ መረጃዎችን በመልቀቅ ገንዘብ የሚያገኙ ሀብት ያካበቱ በጣም በርካታ ሰዎች ባሉበት በተመሳሳይ ወቅት በተመሳሳይ ማህበራዊ ሚዲያ ላይ እናንተ ደግሞ ደግነትን እየጠራችሁ ነው፣ አብሮነትን እየጠራችሁ ነው፣ መተባበርን እየጠራችሁ ነው፣ የጠፋ ባህላችንን እያመጣችሁ ነው። ሰዎች ሲጎዱ ግድ የለም መድረስ አለብን። የሰራችሁ ስራ ያን ያህል በጣም ተአምር ነው ለማለት አይደለም፣ ግን ያላችሁን ነገር ተጠቅማችኋል። ምክንያቱም አዎንታዊ አመለካከት ያለው ሰው already positive energy ውን በረጨ ቁጥር positive ነገር ወደ አንተ ይመጣል። ማህበራዊ ሚዲያን ለጦርነት ከሚጠቀሙት በላይ ለበጎነት የተጠቀሙ ሰዎች እንዲበልጡ አድርጋችኋል። So በዛ ረገድ እዛ አካባቢ ላይ ምንድን ነው የገጠማችሁ?
እዛ አካባቢ የገጠመን ነገር ቅድም እንዳልኩ አውጥቶ ለማህበረሰቡ እንዲረዳ ወይም ደግሞ እንዲለገስ የማድረግ ግዴታ አለበት የአደጋ ስራ አመራር ኮሚሽን። በሚገርም ሁኔታ ከንቲባውም አሁን የጠቀስኩልህ ሰውም ወደ እስር ቤት
ወርዷል።
እነዚህ ሰዎች እንግዲህ ከሰብአዊነት የራቁ ናቸው ማለት ነው። ምክንያቱም አንድ ተፈናቅሎ የመጣ ማህበረሰብ ልታስተናግደው የሚገባ አንደኛ የአእምሮ የስነ ልቦና ችግር አለ ማለት ነው። ንብረቱን፣ ቤተሰቡን ምናምን ጥሎ ጥሎ የመጣ ነው።
ብዙ ነገር ጥሏል።
ስለዚህ ራሱንም ጥሎ ነው የሚመጣው ማለት ነው። በቃ ሁሉ ነገሩን አጥቷል። አይዋጋ ነገር መሳሪያ የለውም። ስለዚህ ሸሽቶ ነው የሚመጣው፣ አማራጭ የለውም። ከምሞት ነፍሴን ላድን ብሎ ነው የሚመጣው። መቼም ተዋጋ አትለው፣ መሳሪያ ሳይኖረው ተዋጋ አትለው ወይ እዛው ተቀመጥ የምትለው ነገር አይኖርም። ለምን ምን ይዞ ነው የሚዋጋው? ሴቶችና ሕፃናት አሉ፣ አረጋውያን አሉ። እነዚህ ሰዎች የት ነው የሚሄዱት? በዛ ላይ ደግሞ የተፈናቀሉበት ቦታ ላይ በጣም ብዙ ነገር ተከልክሏል። አይቶ ከሆነ ማህበራዊ ድረገጻችን ላይ ከ12 ሰዓት በኋላ መውጣት አይቻልም። ከ5 ሰዓት እስከ 5 ሰዓት ተኩል አስበው፣ 1800 ሰው የሚመገብበት ቦታ ላይ፣ 1800 ሰው የሚመገብበት ቦታ ላይ ከ5 ሰዓት እስከ 5 ሰዓት ተኩል ነው። ቁርስ የለም፣ ምሳ በ30 ደቂቃ ውስጥ መቼም በአስማት አይመገብም፣ ወይ ደግሞ ምግቡን ረጭተኸው አይደለም የምታበላው። ስለዚህ ምን አይነት ሰብአዊነት ነው ይሄ? ማለት ቢያንስ እኔ ልመገበው የምችለው ምን ያህል ደቂቃ ነው አንድ ሰው ሊመገብ የሚችልበት ደቂቃ? በዛ ላይ ህመምተኞች ይኖራሉ፣ ህፃናት አሉ፣ አራስ አሉ። ከውጭ ምግብ ገዝተህ መምጣት አትችልም።
ገንዘብ እንኳን ቢኖርህ
ገንዘብ እንኳን ቢኖር አትችልም። ተለጥፏል። አሳይሃለሁ ከፈለክ። እንግዲህ አሁን ካልኩ አንጻር ከ12 ሰዓት እራት ደግሞ ከ12 ሰዓት እስከ 12 ሰዓት ተኩል ይላል። እዛ ላይ መውጣት አትችልም። ዳቦ ገዝተህ ብትገባ ትባረራለህ። አልፎሃል። ሰዓት ካለፈ አለፈህ ነው፣ በቃ ጾምህን እደር ነው። ያ ሳያንስ እኛ ገብተን ባየንባቸው ውስጥ ገብተን እናያለን። የመጀመሪያው ነገር እኛ ለመንግስት አንሰጥም። እህል ይዘን ከሄድን ለሰውየው የሚደርሰውን ኪሎ
ለግለሰቡ ማለት
ለግለሰቡ ለራሱ በእጁ ማለት ነው የምንሰጠው። በእጁ ነው የምንሰጠው።
አልከለከሏችሁም ግን እንደዛ ስትሉ?
ከልክለውናል። እኛ ደግሞ አንሰጥማ፣ ይዘነው ከምንመለስ በቃ ምንም አማራጭ የለንም። ይዘነው እንመለሳለን። ይሄ እርግጥ ነበር ማለት ለምንድን ነው የምንሰጠው ለመንግስት? ይስጠው አይስጠው በምን እናውቃለን? አማናን የተሰጠህ አይደለ? ለአንተ ሲሰጥ አደራ ተሰጥቶኛል። ያንን አደራዬን ደግሞ ማህበረሰቡ ሰጥቶኛል። አድርስልኝ ብሎ ነው የሰጠው።
ይህን ስታነሳ ምን ትዝ አለኝ መሰለህ? ኮቪድ ላይ ካስታወሳችሁ በኮቪድ ምክንያት የመጡ እነዚህ ሳኒታይዘር ምናምን ሰው እያሰባሰበ ይሰጥ ነበርና በጣም በርካታ አመራሮች ለዘመዶቻቸው በገፍ ሰጡና ከዛ ማህበረሰቡ ጋር ሲመጣ የለም፣ ለማህበረሰቡ ሳይሆን ለዘመዶቻቸው ነው ወስዶ የሰጡትና እንደዚህ አይነት ነገሮች በተለይ በ mass ልክ እንደዚህ ነገር ሲከሰት የሚያተርፉ መሪዎች አሉ። በእንደዚህ በሰው ችግር ላይ በሰው ቁስል ላይ ማትረፍ ልማዳቸው ያደረጉ አመራሮች አሉና perfect። እሺ።
እናም ያው በእጅ ነው የምንሰጠው። ስለዚህ እኛ ደግሞ እንጎበኛለን። እንዳጋጣሚ ሆኖ ጉብኝት ስናደርግ ያው እንትኖች store ኣቸውን እናያለን። Store ኡን የምናየው ምን ያህል አለው፣ ለዚህ ሰው ይደርሰዋል ወይ፣ ለምን ያህል ጊዜ የሚለውን ማለት ነው። ለምን status እንሰራለን። እኛ በራሳችን ነው የምንሄደው። መጀመሪያ እቃውን አናሳይህም። ቀጥታ ሄደን ገብተን አይተን okay ለዚህ ይገባቸዋል፣ ከዚህ በፊት ተሰጥቶ ነበር ወይ የሚለውም ነገር እናያለን። ለምን ለአንድ ቦታ ስንሰጥ ለአንድ ወር የሚበቃቸውን ወይ ደግሞ ለ3 ወር የሚበቃቸውን ያህል ነው የምንሰጠው። ለምን ለ3 ወር gap ይኖራል ማለት ለ3 ወር እሱን እየበሉ ሌላ እንኳን ቢመጣላቸው ተጨማሪ ይሆናል፣ ስለ እነሱም ስለማይደርስ ማለት ነው። ያ ባለበት ሁኔታ ግን በጣም በሚገርም ሁኔታ ማህሜ እዛ ውስጥ አንድ ትምህርት ቤት ላይ ውስጥ ገብተን ስናይ የደረቀ ዳቦ አለ፣ በማዳበሪያ በማዳበሪያ ታስሮ ማለት ነው። ሰው እዛ ጋር
ተርቧል።
እንዴ አሁን እየነገርኩ ያለሁት ተከልክሏል። አስበው ከ5 ሰዓት ተኩል ምናምን ተብሏል። ለልጆች ወተት የለም። ወተት ከሌለ ደግሞ እናቶች አዎ፣ የደረቀባቸው አሉ።
ማጥባት አይችሉም።
አዎ። ስለዚህ ምን ያህል ጫና እንዳለ አስበው። ሰዓት ተገድቦብሃል። ውጭ ገዝተህ መግባት አትችልም። እዛ ደግሞ ስትገባ የደረቀ ዳቦ አለ፣ እንጀራ አለ፣ ሻክቷል። አንድ አይደለም 10 15 ማዳበሪያ እንደዚህ ነክቻ አይቼው ነው የምነግርህ ያለሁት። ይሄ ምንድን ዳቦ ለምን ታዲያ አትሰጧቸውም? አንድ ልጅ መጥቶ እኮ አለቀሰብን እኛ ላይ፣ ከበላው ከትላንትና ወዲያ የበላሁኝ አንድ ዳቦ ከሰጣችሁ ስጡን በእጃችን፣ ካልሆነ ግን ይዛችሁት ሂዱ፣ ሌላ ቦታ የተራቡ አሉ፣ አፋር ይዛችሁት ሂዱ፣ እነሱም ወንድሞቻችን ናቸው ያሉት። አስበው እነዚህ ሰዎች ውጭ ያሉት ደግሞ ያድሮ የነበረው አይሱዙ ተፋክፈው አይሱዙ ላይ አስበው የደብረ ብርሃን ብርድ እንዴት እንደሆነ እናውቀዋለን። በቃ ትንፋሽ ለትንፋሽ እንኳን እንለዋወጥ ተባብለው አይሱዙ ላይ አይሱዙ ማለፍ አይችልም የደሴ ስለሆነ ማለት የወሎ መታወቂያ ካለህ አታልፍም። ስለዚህ ያለው ነገር ምንም አማራጭ የላቸውም። እነዛ ሰዎች ናቸው እንግዲህ ያሉት ማለት ነው። ስለዚህ አሁን የደረቀው ዳቦውን ስታይ ምን አይነት ስሜት ነው የሚሰማ? ምን አይነት ጭካኔ ቢሆን ነው? ለምን አንድ ዳቦ እባክህ ስጠኝ እያለ ያለ ሰውዬ ዳቦ አድርቀህ ማስቀመጥ ይሄ ከምንም በላይ ሊያስጠይቅህ የሚገባ ነው። መንግስትም ትኩረት በትክክል ሊሰጠው ይገባል። አሁን ላይ ደግሞ የምታየው ሁሉ እየተመለሰ ነው ያለው። ወልዲያ ተከፍቷል። ወልዲያ ላይ አሁን የምናየው ነገር ከ5 ወርና ከ8 ወር በላይ የሆናቸው አሉ፣ ወደዛም ጨምሮ ማለት ነው። እነዛ ደግሞ የተለዩ የሚያስፈልጋቸው ነገር በጣም ብዙ ነገር አለ። መድኃኒት ያስፈልጋቸዋል፣ ምግብ ያስፈልጋቸዋል። አሁን ላይ ደግሞ ትምህርት ቤቶች እየተከፈቱ ነው ያሉት። ደሴ፣ ኮምቦልቻ አሁን እየተከፈቱ ነው ያሉት። በሚቀጥለው ሳምንት እንደዚሁ ያው ያለው ሁኔታዎች ወደ ሰላሙ ስለሆነ ያው እኛም ትኩረታችን እንግዲህ አሁን ከምግብ ወደዚህ shift አድርገናል ማለት ነው።
አዎ፣ ግን በጣም perfect አሪፍ ሀሳብ አነሳ። እንግዲህ የተከበራችሁ አድማጮቻችን፣ በዚህ ሁሉ ጦርነት ውስጥ፣ በዚህ ሁሉ ሳግ ውስጥ screen ኖሮ ቢሆን ኖሮ እኛ ጋር ያለውን feeling ታዩት ነበረ በደንብና በተለይ እንደዚህ ባለ ጦርነት ውስጥ ማትረፍ የሚፈልጉ መሪዎች ኢትዮጵያ ብዙ አይነት ሰዎች እንዳሏት መረዳት ነው። በዚህ በኩል አካባቢውን የማያውቁ፣ ምንም አይነት መረጃ የሌላቸው ሰዎች ያ አካባቢ ሲነካ የኔ ወገን ነው ብሎ፣ እዚህ እኔ እያለሁ ወገን አይራብም ብሎ እያሰባሰበ ለዛ አካባቢ የሚሰራ ሰው አለ። ያንን አካባቢ ስነ ልቦና የተራቡትን እያየ፣ የተቸገሩትን እያየ ደግሞ ዳቦ የሚያደርቅ ደግሞ አለ። እንዲህ ያሉ የማህበረሰብ ክፍሎች ያሉባት ኢትዮጵያ ለማሻገር ነው ይመለከተኛል እየተባባልን ያለ ነው። ጉዳዮቹ አልፈው የምንተዛዘባቸው ነገሮች ይኖራሉ። መነጋገር ግን አይከፋም። እናንተም በ0115543316 መጨረሻውን 19 አድርጋችሁ መደወል ትችላላችሁ። ዛሬ እንግዲህ እነዚህን እንግዶች የጋበዝኩላችሁ በጎነትን ለማጋባት ነው። ስንቶቻችሁ ጋር እንደዚህ ያሉ ደግነቶች፣ እንደዚህ ያሉ በጎነቶች፣ እንደዚህ ያሉ አብሮነቶች ይኖራሉ? አብሮነታችሁን ደግሞ በተግባር ለማሳየት ከነዚህ ወንድሞች ጋር በተለይ ደግሞ እምነት ጥላችሁባቸው እምነታቸውን ወስደው ለሚያደርሱ አካላቶች ሁላችንም የየበኩላችንን አስተዋጽኦ እንድናበረክት፣ እዛ አካባቢ ላይ ያለው መልሶ ማቋቋምን በተመለከተ እንዴት አድርገን መልሰን እናቋቁማቸዋለን? ያንተ ቤት ሲንኳኳ ይሰማል እኔ ቤት ነውና። ዳቦ የሚለግስና ዳቦ የሚያሻግት ያለባት ኢትዮጵያ ላይ እንዳላችሁ ታሳቢ ማድረግን ግን እንዳትረሱ። አድማጭ አለን? እሺ፣ አንደኛውን earphone መጠቀም ይቻላል። የዛሬው ፕሮግራማችን በጎነትን ማጋባት ነው። በጎነትን ስናጋባ እንግዲህ ብዙ ነገሮች ታነሳላችሁ ብዬ አስባለሁ። ሄሎ።
ሄሎ።
አቤት።
እንደምን ናችሁ ማሚ?
ደህና ደህና።
ሰላም ናችሁ?
ሁሉ ሰላም። ማን እንበል ከየት ነው?
መዝገቡ ከጎሮ።
እሺ እሺ፣ መዝጌ እንዴት ነህ?
ሰላም ነው።
አለሁ አለሁ። ምን እንስማ?
አንዳንድ አስተያየትና እንደው ምስጋና ለእንትኖቹ ምስጋና ለማቅረብ ነው።
ይቻላል።
አሁን እንደነሱ አይነት ሰው የሚገርም ነው ማለት ሰብአዊነትን ሃይማኖት ያደረገ ሰው የሚሰራውን ስራ ነው እየሰሩ ያሉት እና በጣም ደስ የሚልና ሌሎችም የሚያነቃቃ ጥሩ ነገር ነው። በርቱ ለማለት እፈልጋለሁ።
በጣም አመሰግናለሁ።
ከዛን ወደ ሌላው ሲሄድ ማሜ፣ አሁን ማለት ሳረሰው እንደው የደብረ ብርሃኑን ጉዳይ ብናነሳ ደብረ ብርሃን ላይ የተሰራው ነገር ያው ወደፊት እንደው ብቻ መማሪያ ይሆናል ነው እንጂ በጣም ትልቅ ወንጀል የሚያስብል አይነት ስራ ነው የተሰራው።
ወደፊት እናወራዋለን ብዬ ነው እኔም የዘለልኩት ሀሳቡን።
እኮ አሁን እዛ ከስደተኛው በላይ ነዋሪውንም ነው ስደተኛ ማለት ችግረኛ ያደረጉት። አሁን እዛ ብዙ የሚሰራ ማህበረሰብ እያለ የደብረ ብርሃን መታወቂያ ያለው ብቻ እንዲንቀሳቀስ ሲያደርጉ ወጥቶ ሰርቶ መብላት አልቻለም ማለት የሌላ መታወቂያ ያለው ሰው ምን ያህል ችግረኛ እያበዙ እንደነበር ያንን እንኳን ስታይ እንኳን ስደተኛውን ቀርቶ ያለውንም ነው ስደተኛ ያስመሰሉት ያገለሉት ማለት ነው እንደ ከተማ አድርገው እና ያ ብቻ ጊዜ እንትን ይለዋል። እና ወደ እነሱ አስተያየት ሲሄድ አሁን እንደው ራስን ተቋማዊ ስለማድረግ ለመገዳደር እነዚህ መንግስታዊ እንትኖች እንትን የሚሉትን የሚፈጥሩትን ችግር ለመገዳደር በቂ አባላት ቋሚ አባላት እነዚህ አባላት ክፍያ የሚከፍሉ ምናምን ሊሆን ይችላል። ይሄ ማለት ችግር ባለ ጊዜ ብቻ የሚታይ ችግር ባለ ጊዜ ብቻ ሳይሆን ውስጥ ውስጡን በየቤቱ እኮ አለ። በሰላማዊ ጊዜም አሉ። አሁን ውስጥ ውስጡን በየቤቱ ያንን እንኳን ለመድረስ ተቋማዊ ቢያደርጉና ራሳቸውን ቢያጠናክሩ ባለሙያ ቢኖራቸው እነሱ በቃ ባለሙያ ራሱን የቻለ ባለሙያ የምንሏቸው ስራቸው የሚታይ ቢሆን እንደዛ ቢሆን የተሻለ ይሆናል። ሌላው ደግሞ ከነሱ አይነት ተመሳሳይ ድርጅቶች ጋር ምን ያህል እንትን አላቸው፣ connection አለ፣ ቅርርብ አላቸው፣ አብሮ የመስራት ጉዳይ አላቸው። አሁን ለምሳሌ እነሱ ሲያወሩ የነበረው ልክ የሆነ መረጃ ይደርሳችሁና ለዛ መረጃ አሰባስበው ነው ከዛ በኋላ የሚደርሱለት ያንን ችግር ሊቀርፉ የሚሄዱት። እና ግን እንደው connection ቢኖራቸው ከሌላ እንትኖች ዝግጁ የሆነ የእርዳታ እቃ ሊኖረው ይችላል። ከነሱ ጋር አብሮ የሚሰራው አካል ሌላኛው እንደነሱ ያሉ እና እዚህ ቦታ ላይ እንደዚህ አይነት ደርሶናል፣ እንዴት ነው እናንተ አሁን አቅሙ ካላችሁ በፍጥነት ድረሱ ቢሉ እነሱ እስከሚያሰባስቡ ያኛው ይደርስና ደግሞ የእነሱ ሌላ አጋዥ ይሆናልና እንደዚህ አብሮ የመስራቱ እንትን ቢኖር ነው። እየሰሩ ከሆነ እና ቢኖርና ደግሞ እንደዚህ ቅርብ ቢኖራቸው የተለያየ በትራንስፖርት እንትን ሊኖር ይችላል። አሁን ለምሳሌ ምንድነው ሸኖ ላይ ያለ ሌላ ተቋም ቢኖር እንደነሱ የሚሰራ ከአዲስ አበባ እነሱ እስከሚሄዱ ከሸኖ ደብረ ብርሃን ይቀርባላ። ያንን ሊደርስ ይችላል፣ ግን information ኑ ላይኖረው ይችላል። ያንን እንደዚህ inform የማድረግ እንትኑ እንዲኖራችሁ ምን ያህል connection አላችሁ እና ወደፊት ይህን ምን ያስባሉ?
ጥሩ።
ነው ማሚ አመስግንልኝ። አመሰግናለሁ።
በጣም አመሰግናለሁ። Thank you, thank you። እሺ ሌላ አድማጭ አለ። Hello።
አሰላሙ አለይኩም።
ወአለይኩም ሰላም ወራህመቱላህ። መምህር ፍጹም።
ፍጹም ከቢሾፍቱ ወይም ደብረ ዘይት።
እንዴት ነህ?
መቼም ገብቷል። አሰላሙ አለይኩም ለምን እንዳልኩ
ገብቶኛል።
እኮ ያሰላ አራዳ ድሮም ይኸው እኮ።
ታዲያ።
ደህና ናችሁ?
እንዴት ነህ?
ወጣቶች?
አልሐምዱሊላህ።
እንዴት ናችሁ?
ደህና እግዚአብሔር ይመስገን። እኔና ማሜ ከተዋወቅን ትንሽ ጊዜያችን ነው፣ ግን ያው እንደ friend ነው፣ እንደ ጓደኛ ነው የምናወራው።
ልክ ነው።
ምክንያቱም የሚያነሳው ነገር በቃ እኔ አንጀቴ ውስጥ ግብት የሚል ነገር ስለሆነ ለዛ ነው ለዚህ የጀመርኩት።
Thank you.
ግን እንደው pessimist አይደለሁም እኔ በተፈጥሮዬ። ግን እኔ አሁን ለማሜ ባለፈው አስተምረህን ነበረ ስለ መሪና ስለ አለቃ እና አሁን በተደጋጋሚ አመራር ስትል ሰማሁ፣ መሪዎቻችን ስትል ሰማሁ። እነኛ እኮ እነኝህ ልጆች ሲያሰቃዩቸው የነበሩት መሪዎች ሳይሆኑ ሌቦች ናቸው። ሌቦች ብለህ address ብታረጋቸው ጥሩ ነው።
በአንተ ሀሳብ ተስማምቼ ቀጥያለሁ እንደዚህ።
ምክንያቱም እነኚህ ልጆች አሁን ሄዱ፣ እርዳታውን ይዘው ሄደው እዛ እሱ እንትን ተዘግቶበታል። ልብ አድርግ፣ በኮቪድ እኛ ሰፈርም የደረሰው አይነት ነገር እነሱም ላይ ደርሷል። ይሄ ሌባው አመራር የምትሉት ማለት ነው። አመራር በቅንፍ ውስጥ ለዘመዶቹ ሲያግዝ እንደነበር እኔም መረጃም ማስረጃም ገጠመኝም አለኝ ባለኝ አካባቢ ማለት ነው። እኔ ግን እነኚህ ልጆች በጎ ፈቃደኞች ናቸው አይደለ?
አዎ።
ግን እንደ NGO licensed አይደሉም ማለት ነው።
አዎ፣ አይደሉም።
እኔ ግን ቢሆኑ ደስ ይለኛል።
ኢንሻአላህ።
አዎ ቢሆኑ በጣም ደስ ይለኛል። ለመሰለህ energy ያቸው ያስታውቃል። አንተ እስከ አዋሽ ጫፍ ድረስ ሄደናል ሲሉ በዚህ እድሜያቸው ደግሞ በዚህ ላይ አርቲስቶች ናቸው አልክ። ስንት የድል አጥቢያ አርበኛ አርቲስት አለ አይደለ እንዴ? ባለፈው ተናግሬያለሁ፣ ደግሜ እናገራለሁ። መሶብ ወርቅ ይዘው በድል ማግስት ቴሌቪዥን ላይ ብቅ ያሉ አልነበሩም? እናውቃቸዋለን እኮ ከወያኔ ጋራ ተሞዳምደው ወያኔ ስፖንሰር እያደረጋቸው ዱባይ ሲደንሱ የነበሩ አርቲስቶች አሁን በምን አፋቸው መጥተው እንርዳ ወይም ደግሞ እንቀስቅስ ቢሉ ማን ይሰማቸዋል? እኔ በበኩሌ ለመስማት ፈቃደኛ አይደለሁም። እነኚህ ልጆች ግን አርቲስቶች ናቸው ብለሃል፣ ግን የሚሰሩት ስራ የሚገርም ነው። በነገራችን ላይ መዝጌ ከየት ነው የደወለው? አፌ ላይ የወሰዳቸው ብዙ ነገሮች አሉ። በጣም ነው ደስ ያለኝ። በጣም በቃ አሁን ምንድን ነው እኛ ሀገር የእርዳታ አንዳንዴ መደራረቦች ይመጣል። አሁን ለምሳሌ አንድ ቦታ እነኚህ ልጆች ያንተ ወጣቶች ልጆች ይዘውት የሄዱትን ነገር ሌላ ደግሞ ቡድን ይዞ መጥቶ እዛው ላይ ሊደርብባቸው ይሆናል። ስለዚህ የሆነ joint venture የሚመስል ነገር connection ቢፈጥሩና ልክ መዝጌ እንዳለው አንተ በዚህ ሂድ፣ እኛ በዚህ እንሂድ፣ አንተ ይሄኛውን ይዘህ ሂድ፣ እኛ ይሄኛውን ይዘን እንሄዳለን እንድትባባሉ ማለት ነው። እንደዛ አይነት ነገር ቢፈጠር ደስ ይለኛል። ሌላ በሀገራችን እንደው በሀገር አቀፍ ደረጃ እኔ አሁንም እንደው በጣም እንደው promote ማድረግ የምፈልገው ኢትዮጵያን በአንድ እግር ማንሳት እንችላለን።
በትክክል።
ሁልጊዜ ሁልጊዜ አምናለሁ ሁሌ። እና ደግሞ system ኡ በጣም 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 ቀላል ነው። ምን ካለበት አንድ ነገር ብቻ ነው፣ dedication ወይም መስዋዕትነት፣ ጊዜን፣ ገንዘብን፣ ጉልበትን መስዋዕት አድርጎ ልክ እንደነኚህ ልጆች በበጎ ፈቃደኝነት የሚሰራ ሰው ካለ ብዙ ነገር መቀየር ይቻላል ነው።
እና የመዝገቡን ነገር ያቀረበላችሁን ሀሳብ አስቡበት። አሁን ምክንያቱም ሁሉም ደግሞ አሁን እኮ የሚበሉት አግኝተዋል፣ ደብተር ይዘን እንሂድ፣ እስክሪብቶ ይዘን እንሂድ ብሎ ሁሉም አንድ አይነት እንዳይሆን ደብተር ይዞ የሄደው ሰው እነኛ ደግሞ ሌላኛው group ደግሞ desk ይዞ ቢሄድ፣ ምክንያቱም እነኛ desk ኡን እየፈለጡ አይደለ እያነደዱት ልጆቹን ያለ desk ያስቀሯቸው። ትምህርት ቤታቸው ውስጥ የቀበሩት አስከሬን አለ። ያንን heal እንዲያደርግ ወይም ደግሞ ያንን ነገር ልጆቹ እንዳይሰማቸው ደግሞ የሳይኮሎጂ ባለሙያዎች እንደነ ማሜ ልታውቃት ትችላለህ። ትዕግስት ዋልተ ንጉስ የምትባል ልጅ አለ። እኔ መቼም ስወዳት ስወዳት እኮ በስመ አብ ወወልድ ወመንፈስ ቅዱስ አንደበተ ርቱዕ ሀሳቧን በትክክል ሰው ጋር ማድረስ የምትችል። አቤት ኢትዮጵያ እኮ አላት እኮ ሰው፣ መድረክ እያጣች ነው እንጂ ሰው ሞልቶናል። ይገርማል። ይኸው እነኚህ ልጆች ዛሬ ይዘህልን መጣ። አሁን እኮ ሌላም ደግሞ እንዲሁ ከዚህ የበለጠ ስራ እየሰሩ ያ coverage ያላገኘዋሉ። እና በርቱ እባካችሁ እናንተ ልጆች በርቱ። ዘላለማዊ ክብር ለመከላከያ ሰራዊታችን፣ ኢትዮጵያ ለዘላለም።
አሜን አሜን። ሰላምህ ይብዛ። Thank you። የተከበራችሁ አድማጮች፣ ይመለከተኛል ኢትዮጵያን እያደመጣችሁ ነው አለን። ሌላ አድማጭ ሌላ ከደዋይ ካለ እናስተናግዳለን። 0115543316 መጨረሻውን 19 አድርጋችሁ ልትደውሉ ትችላላችሁ። ሄሎ ሄሎ።
አሎ አሎ፣ አቤት ማሚ።
ወለተ እንደምን አለሽ?
እግዚአብሔር ይመስገን። ዛሬም ተነጫነጨ። ትናንት ጨክነህ አስወጣህ።
ረዘም ያለ ሰዓት ወሰድንና እንደማይሰማ ሳረጋግጥ
ዛሬስ ማሚ ጨከነብኝ እያልክ ነበር።
እንዴት ነሽ?
አለሁልህ። እንዴት ነህ? ደህና ነህ?
ሁሉ ሰላም። ምን እንስማ?
እንደው መጀመሪያ አንተም ወጣት ስለሆንክ አንተን ማመስገን ፈልገው እግዚአብሔር ይስጥልኝ።
በጣም አመሰግናለሁ።
ያመጣህልን አንተ ስለሆንክ አንተን ያኖርልን፣ ሚዲያውን ያኖርልን።
አሜን አሜን።
ሁለተኛ ወጣቶቹን ስማቸውን እግዚአብሔር ይስጥልኝ።
ወለተ ይሰማሻል የኔ ድምፅ?
አዎ አዎ ይሰማኛል።
አሁን ይሰማል ያንቺ ድምፅ። እሺ።
ወጣቶቹን ደህና ናችሁ፣ እግዚአብሔር ጤናችሁን ይስጣችሁ፣ እንወዳችኋለን በልልኝ አልኩ።
ይኸው አድርሰናል። እየሰሙሽ ነው።
በጣም ነው የምናመሰግነው። እንዲህ አይነት ወጣትም የለም ግን ለካም አለ። በእርግጥ የኢትዮጵያ ወጣቶች ጎበዞች ናቸው። ከ10 አንድ ሊኖሩ ይችላሉ እንጂ ሌሎቹ ጎበዞች ናቸው። ግንባርም ላይ ሆነው እኮ ከጅብ መንጋጋ የወጡን ወጣቶች ናቸው። ግን አሰሪ ነው ያጡት፣ የሚያስተባብርላቸው ሰው፣ የሚያሰራቸው ሰው፣ ነገሮችን የሚያስሄድላቸው ሰዎች ስላጡ፣ መንገዶች አልጋ ባልጋ አልሆንላቸው ስላሉ ነው እንጂ እኔ ሁሉንም ወጣቶች appreciate አደርጋለሁ። ግን አንዳንድ ይኖራሉ። ነገር ግን ደግሞ እናንተ ይህን ሁሉ challenge አልፋችሁ ሰው በመርዳት ያቺ ህፃን ራሱ እናንተን ታጸድቃቸዋለች። ያቺ ህፃን ቀላል ነገር እንዳትመስላችሁ እና እናንተ ምንም challenge ቢገጥማችሁ በርትታችሁ ነው ለመስራት እንትን ማለት ያለባችሁ። ኢትዮጵያ ውስጥ አልጋ ባልጋ ነገር ይገኛል ብላችሁ እንዳትሉ። ይሄ ምንም እንትናችሁን ሀሳባችሁን ወደኋላ የሚያስብል ነገር ቢገጥማችሁ እንኳን ይሄን ነገር እንዳትተውት፣ ጠንክራችሁ መስራት አለባችሁ። ሌላው ማለት ነው እኔ አሁን እነሱን የምላቸው በዚህ ትቀጥላላችሁ ወይ? እንዴት ነው ሀሳባችሁ? በዚህ ሰፋ ታደርጉታላ። እኛ የውጭ NGO እንጠብቃለን። የውጭ NGO ማለት እንትን መሳሪያ ይዞ የሚገባውን እንጠብቃለን። እነዚህ ግን አሁን እንትን ቢያሰማሯቸው በዚህ ሂዱ በዚህ ውጡ የሚላቸው ሰው ቢያገሩ አገሪቷን በአንድ እግሩ ያቆሟታል ማለት ያስተካክሏታል ማለት ነው። ግን ያ በ NGO ውስጥ ገብቶ መሳሪያ ይዞ ሀገርን ለመገልበጥ የተነሳው ግን እንትን እርዳታ እናደርግለታለን፣ ብዙ ነገር እናስተካክልለታለን እና መንግስትም እነዚህ መደገፍ አለበት። ሌላው እኔ ለልጆቹ ጥያቄ ማለት ነው እናንተ አሁን ይህ ሁሉ challenge እንትን ቢልባችሁ መጨረሻ ድረስ መስራት ትፈልጋላችሁ ወይ? ሌላው መንግስትን የምለው እነዚህ ልጆች መርዳት አለበት። እንደዚህ አይነቶችን ልጆች ማጠናከር አለበት። ለምን ካሱ እንትን አመራር ናቸው ብሎ ካስቀመጣቸው ይልቅ እነዚህ ናቸው እየረዱት ያሉ፣ ህዝቡን እየረዱለት ያሉ እነዚህ ስለሆኑ እነዚህ ነው መርዳት ያለብን። አመራሮቹማ እንግዲህ እያየናቸው ነው።
አናስገባም አናስወጣም፣ ለእኛ ካልሰጣችሁን እንዲህ ካላላችሁን እያሉ ውዥንብር እየፈጠሩ ስለሆነ እነዚህ መርዳት አለበት። ማምዬ በጣም እወዳለሁ።
በጣም አመሰግናለሁ። ተባረኪ። ቀደም ሲል መምህር ፍጹም ያስተካከለኝና ያረመኝን ሀሳብ በደንብ ስለምጋራው በእሱ ሀሳብ እስማማለሁ። ሁልጊዜ አመራሮች ብለን ስንል እንግዲህ ያው በአመራርነት ሚና ውስጥ ያሉ ግን ደግሞ በአመራር ስም ሌብነት ላይ የተሰማሩ አካላቶችን አርጋችሁ ውሰዱት። እንደዛ አርጋችሁ ትረዱኛላችሁ ብዬ አስባለሁ። ሁሉንም ነገር generalize ላለማድረግ ማለቴ ነውና በጣም ጠንካራ የሚባሉ ዛሬም ድረስ በዚህ ውጣ ውረድ ውስጥ አገር እንደዚህ በተጨነቀችበት ውስጥ እያሻገሩ ያሉ መሪዎች እንዳሉ ይታወቃል። በዛው ልክ ደግሞ ይህን አጋጣሚ እንደ ጥሩ እድል የተጠቀሙ እንዳሉም ይታወቃል። ቀደም ሲል የዚህ የበጎ ፍቃደኞች የሚያስተባብር በዚህ በወጣቶች ጽሕፈት ቤት desk ውስጥ አንድ አደረጃጀት አለ። የነዚህ የበጎ ፈቃደኞችን በተለይ ደግሞ እነዚህ የአረጋውያንን ቤት የማደስ ምናምን የሚሉ ነገሮች አሏቸውና ይሄ የፖለቲካ ፍጆታና ተደጋጋሚ እንደዚህ አይነት እቃቃ ጨዋታ ከዚህ በኋላ ህዝቡ እንደማይሰማ መረዳት መቻል አለበት። ምክንያቱም ማህበረሰቡ ከመሪው ነቅቷል አሁን እና በየአካባቢው ለዚህ ለፖለቲካ ፍጆታ የሚሆኑ ነገሮችን ጠቅላይ ሚኒስትር አብይ አህመድ ቤት ባደሱበት ጊዜ ሁሉም የክፍለ ከተማ አመራሮች ተነስተው ቤት የሚያድሱበት እንደዚህ ያሉ የፖለቲካ ጨዋታዎች ሳይሆኑ actual መሰራት ያለባቸውና ትክክለኛ ነገሮች ትክክለኛውን ችግርተኛ የመለየት በአንድ safety net ፕሮግራም ላይ ምን ያህል ሌብነቶች እንደሚከሰቱ እናውቃለን። እኛ መረጃውም ጭምር ማስረጃውም ጭምር ስላለንና በጣም በርካታ እኛ ጋር የሚመጡ መረጃዎች አሉ። ግን አሁን ምንድን ነው ከተነቃ ይቀራል መባል አለበት። አድማጭ አለ። Hello
Hello፣ ማማ ሰላም ነው?
እንደምን አለ?
ደህና ነህ?
አብዮት እንዴት ነህ?
አይሰማም?
ይሰማል ይሰማል።
ተፈራና
አለሁልህ። እንዴት ነህ?
ደህና ነህ?
ሁሉ ሰላም። ምን እንስማ?
በአንድ በኩል እርዳታ ይረዳሉ ይላሉ፣ በአንድ በኩል ለራሳቸው ግማሹ ይጠቀማል አይደል?
አዎ።
በአንድ በኩል እርዳታ ይሰበሰባል ይላሉ፣ በአንድ በኩል ችግርን ዳቦ ይከላከላሉ ማለት ነው።
ልክ ነው። እንደዚህ አይነት ኢትዮጵያ ውስጥ ነው ያለ ነው።
አዎ፣ ይሄ እኮ ነው እና አስቸገረው እንጂ ሌባ ግርግር ተመቺ ነው የሚባለው ነገር ባለሀብት አንዳንዶቹ ለራሱ ይጠቀማል። አንተ ብቻ ይኑርና እና ማለት መሰማት ያው ክፉን ደግን አይተናል። አሁን መንግስትም ቢሆን እኮ እንደዚህ እንደዚህ ያንተን ፕሮግራም እንደዚህ ብሆይ ብል ኖሮ በደቂቃ ወዲያው ያስተካክላል። ግን እዚህ ጋር ትኩረት ስለሌለ ይታያል ነው ብዬ ነው የማስበው። ለምን አንተ ብዙ ጊዜ አውርተሃል አውርተሃል፣ ግን የምሰማ ነገር የለም። ባለ ሀብት ብዙ አመታት አንተ እኮ አውርተሃል፣ ግን የሚሰማ ሰው የለም። ባለ ሀብቶቹም ሀብቶቹ ሳይሆን ያው አካባቢው መንግስት ወይ ፖሊስ አካባቢ እንደዚህ እንደዚህ ተግባር ቢደረግ ደቂቃ ውስጥ ኮሮና እኮ ገና ኮሮና ላይ ያመጣ እኮ መንግስት ሳይሆን አብይ ሳይሆን የና ቁጣ ነው፣ የህዝብ ቁጣ ነው አይደለም እንዴ? አሁን ኮሮና ላይ አለቃ ነኝ ብሎ የሚመጡ ሰዎች አሉ። እነሱ ማነው የሚለው? አሁን ደግሞ ኮሮና ማለት እና መንግስት የበፊት ቁጣ የአሁኑ ቁጣ አልቃሻ ነው። ያን ትቶ ኮሮና ላይ ከመግባት ሌላው ላይ እዚህ መጥፎ መጥፎ ነገር ማበላሸት መተው አለበት።
በጣም አመሰግናለሁ አብዬ።
እኔ በራሴ በኩል ይሄ ነው የምታየው እንጂ ኮሮና ላይ ምንም አይጠቅምም።
ጥሩ፣ በጣም አመሰግናለሁ። Thank you አብዮት። በጣም የሚገርም ሀሳብ ነው ያነሳው። ሰው ይሄ ፍየል ወዲያ ቅዝምዝም ወዲህ ነው የሚባለው። ኮሮና ላይ ኮሮናን መከላከል ላይ ከመዝመት ይልቅ ኃጢአታችንን የሚያበዙ ነገሮችን መከላከል ጥሩ ይመስለኛል የሚል ሀሳብ ነው ያነሳውና በእርግጥ ኃጢአቶቻችንን የሚያበዙ ቅድም እንዳልከው እዚህ አንድ ዳቦ ከበላ 3 ቀን የሆነው ሰው አለ። እዚህ ደግሞ በማዳበሪያ የሚያደርቅ አለ። እዚህ እንጀራ የሚያሻግት አለ። እንደዚህ ያሉ ነገሮች አይኖሩም አይደለም፣ ይኖራሉ። ከሰብአዊነት የራቁ ሰዎች ባሉበት ሁኔታ ውስጥ እንደዚህ ያሉ ሰዎች አይኖሩም አይደለም፣ ይኖራሉ። ግን ምንድን ነው እኛ lesson መውሰድ ያለብን ከእንደዚህ ያሉ ድርጊቶች? እኛ መውሰድ ያለብን lesson ምንድን ነው? በተለይ ደግሞ እነዚህ ወጣቶች በግል በዚህ እድሜያቸው ሰርተው ሕይወታቸውን መለወጥ በሚችሉበት ጊዜ፣ ሮጠው ራሳቸውን ማቅናት በሚችሉበት ጊዜ ግድ የለም ከኛ ስሜትና ፍላጎት ይልቅ አገር ይቀድማል፣ የተራቡ ሰዎችን ማዳን መቻል አለብን፣ እኛ እያለን ወገኖቻችን ሊራቡ አይገባም
እነዚህ ልጆች አዲስ አበባ ተወልደው አዲስ አበባ ያደጉ ናቸው። ግን አዲስ አበባ አልገደባቸውም። አፋር ሄዳሉ፣ አማራ ሄዳሉ፣ ጉራጌ ሄዳሉ፣ ስልጤ ሄዳሉ። የኢትዮጵያ ድንበር ሳይገድባቸው፣ ሃይማኖት ሳይገድባቸው፣ ማንነት ሳይገድባቸው፣ ቋንቋ ሳይገድባቸው፣ ብሔር ሳይገድባቸው መስራት መቻላቸው ከዚህ በላይ ኢትዮጵያዊነትን የሚገልጽ አንጸባራቂ ነገር ይኖራል ብዬ አላስብምና በእርግጥ የአዋሽ 90.7 ኤፍኤም በዚህ አጋጣሚ ላቅ ያለ ምስጋና እንዳለው በአድማጮችም በጣቢያውም ስም ብጠይቅ ደስ ይለኛል። ከዛ በተጨማሪ ግን እንደው የማህበራዊ ሚዲያ ላይ እናንተ የሚዲያ ባለሙያ እንደመሆናችሁ መጠንም ማህበራዊ ሚዲያ ለሌላ ማህበረሰብም ጥቆማ እንዲሆን ብዬ ነው። እንዴት ነው የምትጠቀሙት እናንተ ማህበራዊ ሚዲያ?
እዚህ ላይ እንደውም በጣም ብዙ ሀሳብ መስጠት ይቻላል። ትልቅም point ስለሆነ ማለት ነው። Actually እንደ አጠቃቀማችን ነው። ማህበራዊ ሚዲያ ለማልማትም ለማጥፋትም ትልቅ መሳሪያ ነው። So ፍላጎታችን ምንድን ነው? ማህበራዊ ሚዲያ አንድ ግለሰብ ወይ አንድ ሰው ሲከፍት ለምንድን ነው የከፈተው? እሱ ለሰዎች የሚሰጠው ነገር አለ ወይስ ከሰዎች የሚቀበለው ነገር አለ? በሱስ በተከታዮቹ ልክ በጓደኞቹ ልክ ምንድን ነው ማድረግ የሚችለው? ከሰው መሆን ጋር በተያያዘ ማለት ነው። አንድ motto የሁላችን ቢሆን ደስ የሚለኝ motto አለ። ይህ ምንድን ነው? ዳጊሾ ምናልባት ኢቢኤስ ላይ በተደጋጋሚ ትናገረዋለች። ሰው መሆን ዘራችን፣ ፍቅር ሃይማኖታችን ይሁን። ይሄ ኢትዮጵያውያኖች ሰው መሆን ዘራችን፣ ፍቅር ሃይማኖታችን ይሁን።
ሰው መሆን ዘራችን፣
በልዩነት ውስጥ ነው ትክክለኛ አንድነት ያለው። ልዩ መሆን ማለት ልዩነቶቻችንን እንከባበር፣ እንተዋወቅ። ልዩነት ይኖረናል። ተፈጥሯችንም እንድንተዋወቅ አንድ እንድንሆን ልዩነት መኖሩ ግድ ነበረ። አፈጣጠራችን፣ የምንናገርበት ዘዬ፣ ቋንቋችን፣ የመጣንበት ሁኔታ ምናምን ሊለያይ ይችላል። ግን ደግሞ አንድ የሚያደርገን ትልቅ ነገር አለ። አንድ የሚያደርገንን ነገር የምናገኝበት መንገድስ ምንድን ነው? ለምሳሌ ማህበራዊ ሚዲያ አንዱ ነገር ነው። በማህበራዊ ሚዲያ እንዴት አንድነታችን ላይ focus አድርገን መስራት እንችላለን? የተከታይ የማነስ የመብዛት ጉዳይ አይደለም። አስተዋጽኦአችን ምንድን ነው? ምንድን ነው ይሄ ደግ ልብን በተመለከተ እኮ የሚባል ነገር አለ። ሶስት አይነት ለጋሽ ሰዎች አሉ ይባላል። አንደኛው የሚለግሱትም የተሰጣቸው፣ መለገስ በተፈጥሮ አምላክ የሰጣቸው፣ የሚለግሱትንም በአንጻሩ ያላቸው መለገስም የተሰጣቸው። ሁለተኛ የሚለግሱት ተሰጥቷቸው መለገስ ልግስና ግን ያልተሰጣቸው። ሶስተኛ ልግስና መለገስም አንድ ላይ የተሰጣቸው ሰዎች አሉ። እኛ ከየትኛዎቹ ነው ያለ ነው? እኔ ያለው ወገን አይራብም። ከተረፈን ነገር ላይ በመስጠት አይደለም ጽድቅ ማድረግ የምንችለው ወይም ሰጠን ማለት የምንችለው፣ ካለን ከሚያስፈልገን ነገር ላይ መስጠት ስንችል ነው። እኔ ለአንተ ልሰጥህ የምችለው ነገር ምንድን ነው? ጊዜን፣ እውቀቴን፣ ልምዴን፣ ጉልበቴን። ምክንያቱም ኢትዮጵያዊ ነና፣ ሰው መሆን ዘራችን ነዋ። ማለፍ መሻገር መቻል አለብን ይሄንን ድንበር። አንዳንዴ አንተዋወቅም አትልም። አሁን ባለፉት 3-4 ዓመታት ኢትዮጵያ ውስጥ የተከሰቱ ነገሮችን ስትሰማ እውነት ኢትዮጵያዊ ነን ወይስ ማንነታችን በትክክል እንደዚህ ነበረ? የቱ ጋን ሳት ነው ማለት ሰው መሆንን የቱ ጋ ነው በደንብ ያጣ ነው? ቀደም ሲል በደንብ በስፋት ተነግሯል። አድማጮችን በተደጋጋሚ ሲናገሩት ነበረ። ዳቦ የሚከዝን የሚደብቅ አለ፣ ዳቦ ደግሞ ተቸግሮ የሚራብ፣ የሚሰቃይ፣ የሚሞት፣ የሚቃትት አለ። የቱ ጋ ነው ታዲያ ሰው መሆናችንን ያጣ ነው? ሚዛኑ የቱ ጋ ነው የተንሸዋረረው? ይህንን ለማጥናት ይህንን ለማቅናት የግድ ኃላፊዎች ወይም በቅንፍ ቅድም ብሏል አመራር ላይ ያሉ ሌቦች ወይም ደግሞ እነ somebody አይደለም መጠበቅ መቻል ያለባቸው። የአንድ ግለሰብ አስተዋጽኦ ምን ድረስ እንደሆነ አይተዋወቅም። ማህበራዊ ሚዲያ የማይጠቀም ያለው በአንጻሩ የለም ማለት ይቻላል። So በቀን ውስጥ ምን ያህል ለበጎ ነገር ያንን ነገር እናውለዋለን? ምን ያህልስ እንሰራበታለን ያንን ነገር? ይሄ የሁላችን ጥያቄ መሆን መቻል አለበት። ምክንያቱም ቀደም ሲል እንደገለጽኩት ሰው መሆን ዘራችን፣ ፍቅር ሃይማኖታችን መሆኑን የምንናገረው ባለን ነገር ላይ ነው። ያለንን ነገር ደግሞ በመጠቀም ለሰዎች ማካፈል፣ ልግስናን መሰጠት ስንችል የእውነት ሀገራችን ቀና ማለት ትችላለች። ምናልባትም ወደ በኋላ ካነሳ ነው አሁን ላይ የመጨረሻ base ያደረግነው ህጻናቶቹ ላይ ነው። ለምን አሁን ላይ ያለው ትውልድ አእምሮ በጣም ተበርዟል። Psychologically በጣም በብዙ ነገሮች ተመቷል። ምን እያሰበ ነው የሚለው ማወቅ ራሱ በጣም የሚቸግርበት point ላይ ነው ያለ ነው። So መሰራት ያለበት ህጻናቱ ላይ ነው። እዚህ ላይ ሁሉም ኃላፊነት ወስዶ በደንብ ትኩረት ሰጥቶ መስራት መቻል አለበት። የነገዋን ኢትዮጵያ ምን ልትመስል እንደምትችል ማለት ነው። Curriculum ኣችን መቀየር መቻል ካለበት፣ መማር ካልጠቀመ የትምህርት curriculum ኣችንን በደንብ መፈተሽ፣ በደንብ መበርበር። በረከት በላይነህ በተደጋጋሚ የሚናገረው ነገር አለ ደራሲው፣ ፍቅርን በ curriculum ደረጃ ትምህርት ቤት ውስጥ መማር መቻል አለብን ይላል። እውነት ነው ይህንን ስታስበው። ምክንያቱም የተማረው ኃይል እኮ ነው እንዲህ እያበጣበጠ ያለው፣ ያወቀው ነው እንደዚህ እያሸበረ እያመሰ ያለው። ፍቅርን መማር መቻል አለብን። ሰው መሆን እንዲገባን፣ ሃይማኖት ሳይገድበን አንድነትን ማምጣት እንድንችል ፍቅርን በ curriculum ደረጃ በትክክል መማር፣ ገብቶን ማደግ መቻል አለብን። ያ ሲሆን አስተዋጽኦአችን ከፍ ይላል። የምንፈልጋትን ኢትዮጵያ ማግኘት እንችላለን። So ባለን ነገር ምን ያህል እንጠቀማለን? በጎነታችንን ለመግለጽ ያሉንን ነገሮች እንዴት ነው እየተጠቀምንበት ያለ ነው? Specially በጣም በትልቅ ጥያቄ ምልክት ማህበራዊ ሚዲያዎቻችን፣ ከሰዎች ጋር በቀን ውስጥ የምናወራቸው ወሬዎች፣ የምናነባቸው መጽሐፎች፣ የምንሰራቸው ስራዎች ውስጥ እንዴት ነው ሰው መሆንን በትክክል እየገለጽን ያለ ነው? ይህንን ጥያቄ በደንብ ሁሉም ራሱን ቢፈትሽ፣ ራሱን ቢጠይቅ፣ እኛንም ጨምሮ የሆነ ነገር ይገባናል እላለሁ ይመስለኛል።
በትክክል። አንዳንድ ጊዜ እኔ አሁን እየታየኝ ያለውና እየሰራንም ያለበት ሁኔታ አለ። እኔ ሁለት ልጆች አሉኝ። ሁለት ልጆቼን እንዴት ነው ማሳድገው? በዚህ ማህበረሰብ ውስጥ ጭንቅላት ውስጥ እንዴት ነው መቅረጽ የምችለው? ትልቁ ጥያቄ። ለነገ እነዚህ ልጆቼ መልካም እንዴት ነው የሚሆኑት? ለሌላው መትረፍ የሚችሉት እንዴት ነው ብዬ አስባለሁ። ያስፈራኛል። እኔ አሁን አንዳንድ ጊዜ እንዴት ነው ከማህበረሰቡ ጋር ቀላቅዬ ላስተምር የምችለው? እንዴት ነው ከማህበረሰቡ ጋር እንዲጫወት፣ ከእነሱ ጋር እንደፈለገ እንዲሆን የማደርገው? ያስፈራል። ለምንድን ነው የምትፈራው ካልከኝ፣ ነገ የኔ ልጅ እንደዚህ አሁን እንደሚታየው አሁን ይሄ ያለው ሽኩቻ ውስጥ ገብቶ አየው ይሆን? ከባድ ነው። የኔን መንገድ የቀረጽኩላቸው አሉ። በቃ ሰላም አማራጭ ነው ብዬ የማስባቸውን አማራጮች ማለት ነው። ለምን በቃ ምፈራው ነገር አለ። አንዳችን ለአንዳችን እናስፈልጋለን። እኔ ያላንተ ልኖር አልችልም። ወደድክም ጠላህም አንተ የፈለገ ክፉ ብትሆን እኔ መልካም መሆን መቻል አለብኝ። እኔ የፈለገ ክፉ ብሆን አንተ መልካም መሆን መቻል አለብህ። አንድ ቀን ያንተ መልካምነት ለእኔ ይጋባብኛል። ክፉን ለማራቅ ትውልድ ላይ ነው መስራት ያለብህ። ያ እንዲማር ያረከው ልጅ እኮ ወይም ደግሞ ቤተሰብ አልባ ለምሳሌ የጎዳና ተዳዳሪ ሊሆን ይችላል። አንዱን አንስተ ስታሳድገው የሚያድገው በአንተ እጅ ነው። ያንተን ጥሩነት ነው የሚወስደው። ያንተን መልካምነት እየወረሰ ነው የሚሄደው። ለምን አንተ ጋር ነው ያለዋ። አንተ የሰጠኸው ነገር መልካምነትን ነው። አንተ ያጎረስከው መልካምነትን ነው። ከየት አምጥቶ ክፉነትን ለሌሎች ያስተላልፋል? በፍጹም አይሆንም። አንዳችን ለአንዳችን እንደምናስፈልገው አሁን ሊስትሮ ሀብታሙ ሰውዬ አለ፣ ሊስትሮ አለ። ያ ሰውዬ ጫማው ይቆሽሽበታል አይደል? እታች ወርዶ እኮ ነው የሚያስጠርገው። ያስፈልገዋል ማለት ነው። ያ ሰውዬ ድሃው ያስፈልገዋል፣ ሀብታሙ ደግሞ ለድሃው ያስፈልገዋል። አንዱ ከአንዱ ጋር ካልታሰረ በፍጹም ሊመጣ አይችልም። አንዱ ለአንዱ ያስፈልገዋል። ለምን ጎንደር ያለው ምናልባት ጤፍ ሊሆን ይችላል። ጉራጌ ክልል ደግሞ ድንች ሊሆን ይችላል። አንዱ ክልል ደግሞ ፍራፍሬ ሊሆን ይችላል። እነዚህ አንዱ ከአንዱ ጋር መገበያየት የሚችለው እኮ በምንም አይደለም፣ አንዱ ለአንዱ ስለሚያስፈልግ መኗኗር። ቋንቋ አይደለም የሚያግባባ፣ ሰውነት ነው የሚያግባባ። ቋንቋ ሳትግባባ በምልክት ትግባባለህ፣ ሌላው ነገር ሳይኖራት። ስለዚህ ሁሉም ሰው አሁን ላይ መስራት ያለበት ልጆቹ ላይ፣ ታዳጊዎች ላይ። አዎ ያለመሰልቸት መስራት አለብን። ለምን ከሰለቸን ነው ችግር የሚመጣው። ሀገር ሰላም ካልሆነች እኛ ሰላም አንሆን። የፈለገ ቦታ ብንሸሽ ዘመድ ያስፈልገናል። የሀገር ሰው ያስፈልግሃል። በቋንቋ እንኳን የምትግባባው ሰው ትፈልጋለህ አይደለ? Color አይተህ ትፈልጋለህ። ስለዚህ አንዱ ለአንዱ ያስፈልገዋል ማለት ነው። ይሄም ችግር እኮ ያልፋል፣ ሌላ ደግሞ ይከሰታል። ነገር ግን በነገራቶች አንዱ ከአንዱ እየተማረ እንዲሄድ ማድረግ፣ መልካምነትን እያወረስን በበጎነት እየዋልን በበጎነት እያደርን መኖር እንችላለን። መልካምነትን እናውርስ።
ጥሩ። የተከበራችሁ አድማጮቻችን፣ ይመለከተኛል ኢትዮጵያ ላይ ናችሁ። ስለሚመለከተን ኢትዮጵያችን እያወራን ነው። ኢትዮጵያ ላይ ብዙ ገጸ በረከቶች አሉ። በተለይ ደግሞ ተስፋ የሚሰጡ በረከቶች አሉ። መርገምቶቹ ይወገዳሉ፣ ይሄም ያልፋል እንደተባለው እነዚህ የእኛ ዕጣ ፈንታ መርገምት አይደለም፣ የእኛ ዕጣ ፈንታ በረከት ነው። በጣም ብዙ በረከቶቻችን ጫን ጫን ብቻ ማለት ነው የሚፈልጉት። መሬቷ ጫን ጫን በሉኝ፣ እናንተ ጫን ጫን ስትሉኝ እኔ እሰጣችኋለሁ የምትፈልጉትን እንዳለችው ሁሉ ማለት ነውና ውሃዎቻችንን፣ ጸጋዎቻችንን፣ ማዕድኖቻችንን ለመጠቀም የሚያስችል ግን ስነ ልቦናና በዛ ደረጃ የደረጀ የማህበረሰብ ክፍል ያስፈልጋል። ቀና የሆነ፣ ተባባሪ የሆነ፣ ሰውነት የሚሰማው የማህበረሰብ ክፍል ያስፈልጋል። ይህን የማህበረሰብ ክፍል ለመገንባት ታዲያ ምን መደረግ አለበት? ሁሉም በየአካባቢው በየተሰማራበት የሙያ መስክ ቀናነትን፣ በጎነትን ማጋባት መቻል አለበት። እኛ ሀገር ደግሜ ደጋግሜ እነግራችኋለሁ፣ የእውነት ነው የምነግራችሁ። እኛ ሀገር ያሉ ሌባ ባለስልጣኖች ከመበራከታቸው የተነሳ ጥቂት የሚባሉትን እንደው ሀገር የሚወዱትን ባለስልጣኖችና ሀገር የሚወዱትን ግለሰቦች ለማየት አልቻልንም። ምክንያቱም እነዛ ሸፍኗል። ሁልጊዜ አይታችሁ ከሆነ ሰፋ ያለው የሆነውን ነገር ይውጠዋልና ሰፋ ያሉት ስለበዙ፣ እነዚህ ክፉዎቹ ስለበዙ ደጎቹን ማየት አልቻልንም። ለዛ ነው በተደጋጋሚ ይሄን እያነሳን ያለ ነውና ደግ ደግ ልቦች ይኖራሉ። ሰው የዘራውን ነው የሚያጭደው። የዘራነውን ለማጨድ ቅድም እንደተባለው ልጆቻችን ላይ መስራት አለብን። አዎ መስራት መቻል አለብን። ያልዘራነውን ከየትም ልናመጣ ስለማንችል ማለት ነውና በክፋት የተሞሉ፣ በተንኮል የተሞሉ፣ በአሻጥር የተሞሉ፣ ሁሌ መከልከልን የለመዱ የማህበረሰብ ክፍልን ለመገንባት ስንፈልግ እንግዲህ ልጆቻችን ላይ ምን አይነት ስራ መስራት እንዳለብን ይታወቃል። ቀና የሆነ የማህበረሰብ ክፍል ለመፍጠር ደግሞ ከተፈለገ በዛው ልክ ቅንነትን የማጋባት፣ ሰውነትን የማጋባት፣ ለዚህ ደግሞ ልጆቻችን available ናቸው ብዬ አስባለሁና እሱ ላይ መሰራት መቻል አለበት። ማስታወቂያ አለ እያለኝ ነው። ማስታወቂያ ሰምተን ስንመለስ ይህን ርዕሰ ጉዳይ እንቀጥላለን። በተለይ ደግሞ አሁን ሰሜኑ ክልል ስለተፈጠረው ጦርነት፣ ከዛ በኋላ ደግሞ እንዴት አድርገን መተጋገዝ፣ መረዳዳት፣ እንዴት አድርገን ማቋቋም አለብን። በተለይ ሰው የተጎዳው ቁስ በቁስ ይተካል፣ ስነ ልቦና ግን በምንም ልንተካው አንችልም። ስለዚህ እሱ ላይ እንዴት መስራት አለብን እንነጋገራለን። አድማጮች ካሉ ማስገባት እንችላለን። 0115543316 መጨረሻውን 19 አድርገን እናንተ ጋር የተጋባውን ነገር ልትነግሩን ትችላላችሁ። ማህበራዊ ሚዲያውን እያነሳን ነበር። ማህበራዊ ሚዲያን ለሰውነት ከተጠቀምንበት፣ ሰውነትን ካስቀደምን በጣም ብዙ የምንሰራቸው ነገሮች አሉ። በነገራችን ላይ ማህበራዊ ሚዲያ ሲባል ከዚህ ቀደም በይመለከተኛል ኢትዮጵያ ኢኮኖሚ ጉዳይ ላይ በተደጋጋሚ ነገም ጭምር እንደ አምላክ ፍቃድ ከምናነሳቸው ነገሮች መካከል ማህበራዊ ሚዲያው ላይ እንዴት መጠቀም አለብን። አንዳንድ ሰው ፌስቡክ 5,000፣ 10,000፣ 20,000፣ 100,000 ተከታይ ያለው በዋልት ነው የሚያወራው። ዛሬም ግን እኮ አንድ ጫማ መሸጥ ይችላል አይደል? ጫማ አስቀምጦ ይሄ ጫማ 500 ብር ይሸጣል ብሎ መሸጥ ይችላል። ይሄ digital marketing የሚባለው አንዱ system ውስጥ እሱ ይካተታልና አድማጭ አለን። እሺ፣ ሄሎ።
ሄሎ፣
ጤና ይስጥልኝ።
ጤና ይስጥልኝ። ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ።
እንዴት ናችሁ?
አለን አለን፣ ሁሉ ሰላም።
ሰላም ነው
ማን እንበል?
ቃሲም እባላለሁ።
ቃሲም እንዴት ነህ?
ደህና ነኝ አልሐምዱሊላህ።
ምን እንስማ?
ትንሽ ላዋጣ ብዬ ነው።
አዋጣ እስቲ።
ያው አሁን በሰሜኑ ጉዳይ እንዴት ቀጥሎ ባለው ነገር እንዴት ብናደርግ ይሻላል ባልከው ነገር ላይ ያው ጠቅላይ ሚኒስትራችንን ጨምሮ እነሱ ደጀን ሆነው የመጣውን ጠላት መልሰውልናል። ስለዚህ ያ ነገር እዚህ ቢገባ ምን ሊከሰት እንደሚችል ደግሞ እያንዳንዱ ማህበረሰብ ቆም ብሎ ማሰብ መቻል አለበት። ዛሬ ላይ እያንዳንዱ ሰው እዛ ተቸግሮ የሚበላውን እኔና ዛሬ አንተ እዚህ ጋር ቆመን እንዲህ በነጻነት የምንሄደው ከዛ ያለው ነገር ስለተመለሰ ነው። ስለዚህ እኛ ደግሞ እዚህ ጋር ምን መደረግ መቻል አለበት የሚለውን ነገር የእውነት አንድ ሰው አንድ ዳቦ የሚበላ ከሆነ አንዷን ዳቦ አካፍሎ ለዛ ማህበረሰብ ማድረስ መቻል አለበት ነው። Morally ም economically ም እያንዳንዱ ነገር ለካ ሰው አለኝ የሚለውን ነገር ብዙ አውርተናል። ተግባር ላይ ደግሞ መደረግ መቻል አለበት ነው። ለዛ ደግሞ መንግስትም በስፋት ተንቀሳቅሶ ትክክለኛ እውነተኛ የሆኑ ሰዎችን አደራጅቶ በዚህ ጉዳይ ሊንቀሳቀሱ የሚችሉ ሰዎችን አደራጅቶ በየመንደሩ በየሴክተሩ ተዙሮ መንግስት ብቻውን ሊወጣው የሚችል ነገር አይደለም። ይሄንን ነገር መመለስ አለብን ብዬ አስባለሁኝ። አንደኛው። ሁለተኛውን ነገር ደግሞ ለምሳሌ መልካም አስተዳደር እንዴት መፍጠር ይቻላል? አሁንም እቺን ሀገር ለማፍረስ የመጀመሪያው በተደጋጋሚ ታወራዋለህ። የመጀመሪያውን ሸሚዛቸውን ሳይቀይሩ አሁንም ያሉ ሰዎች አሉ። ምን መደረግ መቻል አለበት? መንግስት በምን መልኩ ማሰብ አለበት? ይሄንን ነገር በተለያየ መልኩ መታየት አለበት። እንደኔ እይታ አንደኛ ማህበረሰቡ በምንም ተጎድቶና ተቸግሮ መኖርን አይፈልግም። ይሄንን ነገር ማህበረሰቡ ትክክለኛ የሚቀበለው አካል ካለ ወይም ደግሞ የተዋቀረ ለዚህ ተብሎ ተዋቅሮ መጥፎችን ለማስወገድ የተዋቀረ አካል ካለ ማህበረሰቡ አጋልጦ ለመስጠት ወደኋላ ስለማይል መንግስት በዚህ ልክ ይሄን ራሱን የቻለ ሴክተር አዘጋጅቶ ጥቆማ የሚሰጥበትን መንገድ መመቻቸት አለበት ብዬ ነው የማስበው። ሌላው ደግሞ ለምሳሌ አሁን በየሴክተሩ በየድርጅቱ ቅጥር ሲቀጠር የትምህርት ደረጃ ወይም ደግሞ ምን ያህል ነጥብ አምጥተዋል እንጂ ምን አይነት participate አለው በየመንደሩ በየአካባቢው ለአካባቢው ማህበረሰብ ምን አይነት አስተዋጽኦ አድርጓል፣ ምን አድርጓል የሚል ነገር አይታይም። Paper ነው የሚታየው። Paper ኡን እኮ ኮርጆ ምንም ብሎ ሊሰራው ይችላል። ግን በዚህ ልክ እናንተም ታነሱታላችሁ። አንድ ፕሮፌሰር ነው የተባለ ሰው አይደለም የፕሮፌሰርነት አቅም ያለው ይቅርና በጣም ከሱ የማይጠበቁ ነገሮችን ነው የሚታየው። ለምንድን ነው የእሱ participate ያደረጋቸው ነገሮች አስተዋጽኦ ምንም የሚታይ ነገር የለም። ስለዚህ እናንተ የሚዲያ አካሎች ናችሁ፣ እነኝን ነገሮችን አንስታችሁ በስፋት ቢታይበት የተሻለ ነው እላለሁ። እችን ሀሳብ ለመስጠት ነው።
በጣም አመሰግናለሁ። ሹክረን። እሺ፣ ሁላችንም ሀሳቦችን እንደዚህ ማዋጣት። በነገራችን ላይ በቀደም ዕለት አንድ ከጋበዝኩላችሁ እንግዳ መካከል አንዱ የአስተያየት መቀበያ የድምፅ አስተያየት መቀበያ የሰራ የፈጠራ ባለሙያ ጋብዤላችሁ ነበርና በየተቋማቱ እንደዚህ ያለ ቀደም ሲል አሁን አድማጭ ያነሳውን ጥያቄ እንዲሁ በወፍ በረር ለማየት ነውና እንደዚህ አይነት አስተያየት መስጫ በዲጂታል ቴክኖሎጂ አስተያየት መስጫን ያመጣ ነበርና እንደው ቀድመው ራሱ ሲያዩኝ ይገላምጡኛል አለና ተቋማት ላይ አስተያየት መቀበያውን ለመትከል ቀርቶ ቀድመው ሲያዩ ይገላምጡኛል አለና የተከለባቸው ቦታዎችም ላይ እንደዚሁ functional ሳይሆኑ 5000 ድምጾችን ማከማቸት ይችላል እሱ የፈጠረው የፈጠራ ስራ። ምን ለማንሳት ፈልጌ ነው፣ እንደተባለው መንግስት መንግስት መንግስት፣ እኔ መንግስት ነኝ በቃ ለዚህ ሀገር። ከኔ በላይ መንግስት ማን አለ? ከአንተ በላይ መንግስት ማን አለ? ከማህበረሰብ በላይ መንግስት ማን አለ? መንግስት የሚባለው እኮ የማህበረሰብ ድምር ውጤት ነው። ሌላ ተአምር አይደለም እኮ። አሁን እንዲመራን ብልጽግና የሚባለው ፓርቲ አገር እንዲመራ የመረጥነው እኛ እኮ ነን። ከዛ ተወካዮች አሉ። ተወካዮቹ ሄደው ደግሞ የእኛን ድምፅ ያስተጋባሉ። አላስተጋቡምና እንደ ድሮ እንቅልፍ እየተኙና እያዛጉ እዛ ፓርላማ ላይ ቁጭ የሚሉ ከሆነ መልሰን ደግሞ እናወጣቸዋለን። ይሄ አቅም ያለው የማህበረሰብ ክፍል ይሄን ንቃተ ህሊና መፍጠር መቻል አለበት። ሁልጊዜ መንግስት መንግስት እያልን እነዚህ ሌባ አመራሮች እነዚህ እንትኖች ምናምን እያልን ብቻ የምንጠቆምበት አይደለም። አመራሩ ካልሰራ ሄደን ልናወጣው ይገባል። የህዝብ ድምፅ የሚያከብር መንግስት እንዳለ ስለሚሰማኝ ማለት ነው። እና ሁሉም ሰው በየአካባቢው አላስፈላጊ ነገሮችን በተመለከተ ቁጥር ይመለከተኛል ብለህ እኮ ነው፣ የተራቡ ወገኖች አሉኝ ስለሚመለከተኝ ወገኖቼን አድናለሁ ብለህ ነው አሁን እየሰበሰብክ ያለኸው። የሰበሰብከውን ደግሞ ወስጄ ማንን ጠበክ? መንግስት ጠበቃችሁ ለመስጠት? ማንንም አልጠበቃችሁም። Already ግን የሚሰማችሁን ነገር አድርጋችኋል። Even የመንግስት ክልከላም እንኳን ቢኖርባችሁም ጭምር ማለት ነው። እና ይሄ ማህበረሰቡ ጋር መፈጠር ያለበት ግንዛቤ የደንብ ልብስ ስለለበሰ፣ የፖሊስ ልብስ ስለለበሰ፣ የስልጣን ማዕረግ ስላለው ምናምን ብቻ ሳይሆን ማህበረሰቡ የነቃ እስከሆነ ጊዜ ድረስ በንቃተ ህሊናው የዳበረ ማህበረሰብ አላስፈላጊ አሰራሮችና እንደዚህ ያሉ ሳቦታጆችን መቁረጥ ይችላል። ነገር ግን እያየ ዝም የምትል አይመለከተኝም ካልክስ already ጉዳዩ አንተ ቤት ይመጣል ማለት ነው። አንተ ቤት እስኪ አንኳኳ እየጠበቅከው ነው ማለት ነው። ያንተን ልጅ እስኪነጥቅህ፣ ያንተን ልጅ መጥቶ እስኪደፍርብህ፣ ያንተን ሀብት እስኪዘርፍ ድረስ እየጠበቅከው ነው። አይመለከተኝም ያሉ ሰዎች፣ ጥጋቸውን ይዘው የተቀመጡ ሰዎች already የገፈቱ ቀማሽ ይሆናሉና ሁሉም ማህበረሰብ ይመለከተኛል ብሎ ሀሳቡን መስጠት፣ እንደገና ደግሞ ሌብነትንም ሲያይ አላስፈላጊ ነገሮችንም ሲያይ ይመለከተኛል ብሎ መከላከል መቻል እንዳለበት ይሰማኛል። አድማጭ አለን። ሄሎ ሄሎ። ወአለይኩም ሰላም ወረህመቱላህ። ሄሎ ሄሎ።
አይሰማም?
ይሰማል። ማን እንበል?
ፈቲያ ነኝ ከጀሞ።
እሺ፣ ምን እንስማ?
ወንድሞቼን ለማመስገን ነበረ።
ይቻላል።
በጣም በጣም አመሰግናለሁ። አላህ ይጠብቅልን እንደዚህ አይነት ወንድሞችን።
አሜን።
ያብዛልንም።
አሜን።
እንግዲህ አሁን የውጭ ጣልቃ ገብነትን no more እያልን ነው አይደለም? ክፉ አስተሳሰብን ይሄ ክፋት የሚለውን no more ማለት መቻል አለብን። አሁን ይሄ ጣልቃ ገብነቱን ብቻ ሳይሆን የእኛን ክፋት ይሄ ተንኮልን no more ማለት መቻል አለብን።
ልክ ነው።
ጥሩ ነገር ለመስራት የትም መሄድ እኮ አይጠበቅብንም። ጎረቤቶቻችንን ማየት፣ ብዙ የተራቡ የተጠሙ ሰዎች አቅራቢያችን ላይ አሁን ይገኛሉ። እነሱም ማየት፣ ጥሩ ጥሩ ነገር ለመስራት የትም መሄድ አይጠበቅብንም። በቃ ሰፈራችን ላይ መንደራችን ላይ መስራት ነው። እነሱ አሁን ብዙ ደረጃ ላይ ይደርሳሉ ብዬ የማለት ተስፋ አለኝ። እኛም ደግሞ ያው እነሱን አርአያ እንዲሆኑ እነሱ እኛም ጥሩ ጥሩ ነገር መከተል፣ ክፉን ብቻ ሳይሆን ሰው ጥሩ ነገር ሲሰራ ቀንተንም ቢሆን ማለት ቅናት እኮ ያው የጥሩ ነገር ቅናት አለ አይደለም?
አዎ ልክ ነው።
አዎ እሱንም ቀንተንም ቢሆን እኛ ለካ እንደዚህ አይነትም ሰው አለ ወይ እንደዚህም ይደረጋል ወይ የሚለውን አስበን ለማለት ነው።
ጥሩ
እንግዲህ አመሰግናለሁ።
በጣም አመሰግናለሁ። ሹክረን። በነገራችን ላይ የተከበራችሁ አድማጮች በዚህ በጦርነት ጉዳት ለደረሰባቸው ዜጎች መልሶ ማቋቋሚያ የሚሆን የ5 ቢሊዮን ብር ተጨማሪ በጀት ተዘጋጅቷል። ይህንን ያለው የገንዘብ ሚኒስቴር ነው። 5 ቢሊዮን ብር መልሰው ለሚቋቋሙ ወገኖች እንግዲህ ይደርሳል። ቅድም እንዳልነው ካልሆነ ማለት ነው። እኔ አንዳንድ ጊዜ ምንድን ነው መንግስት ለማስፈጸም እንደዚህ ያሉ ነገሮች ይደረጋሉ ይላል። ግን ደግሞ ደረቅ ዳቦ የሚደብቅም ካለ በጀቱ የት ገባ ብሎ የሚጠይቅ ማህበረሰብ ያስፈልጋል ማለት ነው። ሁለቱም በጀት ይመደባል። ከዛ በጀቱ በምን መልኩ ነው functional ሆኖ የተቸገረው ማህበረሰብ ጋር የሚደርሰው? ይሄ እንግዲህ 5 ቢሊዮን ብር መሰረተ ልማትን ለመገንባት የተቋረጡ ማብራቶችን፣ መንገዶችን፣ ይሄ ዱርዬ ቡድን የፈጸማቸውን ስራዎች መልሶ ለማቋቋም ማህበረሰቡ ወደ መደበኛ ስራው እንዲገባ ለማስቻል የሚበጀት በጀት ነውና እንግዲህ የዚህ በእያንዳንዱ አስተዳደር ስለሚያስፈልግ አስተዳደሩ ደግሞ ማስፈጸሚያ በጀት ያስፈልገዋል። እነዚህ በጀቶችን የገንዘብ ሚኒስቴር ይሄንን በጀት መመደቡን ነግሮናል በመግለጫው ማለት ነው። ሰው ተጨማሪ ደግሞ ቅድም እንዳልናቸው ሀሳቦች ያስፈልጋሉ። አድማጭ አለን። እሺ፣ ሄሎ
ሄሎ፣ ሰላም አለይኩም።
ወአለይኩም ሰላም።
ሰላም ነው ማሚ?
አለን አለን። ማን እንበል?
ሱልጣን ነኝ።
ሱልጣን ከየት?
ሰበታ።
ሰበታ። ምን እንስማ? አለውልህ።
እኔም እንግዳዎች ለማመስገን ነበረ።
ይቻላል። አመስግን። ይኸው
እንግዲህ ያው አላህ ይስጣችሁ፣ አላህ አክብራችሁ። እንግዲህ ያው ጥሩ ሀሳብ ነው፣ ጥሩ ነው፣ ጥሩ በጎ ነገር ነው የሰራችሁት። ለሌላም ለህብረተሰቡ ለማህበረሰቡ ማበረታታ ሆናለ። አሁን ያሰቡ ያደረጉት ነገር ሁሉ ካለህም ያገኛሉ። አንደኛ ያው ለህብረተሰቡም መነሳሻ ይሆናል ማለት ነው። አሁን ያደረጉት ነገር በጣም በጎ ነገር ነው የሰሩት። እኔ እንግዲህ ያው አላህ ከእናንተም ይሁን እንግዲህ አንተንም አላህ ይጠብቃ።
አሚን አሚን።
እንግዲህ ያው እንደዚህ ከይር ሰው የሚሰራ ሰው እንደዚህ ሚዲያ ማውጣትክ በጣም ደስ ይላል። ጥሩ አንድ እኮ ሚዲያ እኮ ብቻ ጦር ሜዳ ሄደህ መዋጋት ብቻ አይደለም። እዚህ ሚዲያም ላይ መዋጋት እኮ ትልቅ ጦርነት ነው። እንግዲህ እኔ ከአንድ ወቅትም በበሬ በቴሌቪዥን ያው ሚዲያም ላይ የሚቀርቡት በሌብነት ብቻ ነው። እንደዚህ አሁን ለምሳሌ 10,000 ተፈናቀለ፣ 100,000 ተፈናቀለ ብሎ ሚዲያ ላይ ያቀርባሉ። እዛ ላይ አሁን ብዙ ሰው የሚያጭበረብር አለ። መንግስት እንደዚህ ወረድ ብሎ ቢያይ እንደኔ መንግስት ወረድ ብሎ ይሄ በቃ እርዳታው ማን እጅ ላይ የደረሰው ማን ጋር ነው የሚሄደው ማረፊያ አዘጋጅቶ ቀጥታ ያ ካምፕ ገብቶ ያ በቃ የተጎዳ አካል አይቶ check ተደርጎ መከፋፈል መቻል አለበት። አሁን ይሄ ለግል ለኪስ ለግል ጥቅም የሚሰራም አለ፣ በሚዲያ ስም የሚጠቀም ሰው አለ። እኔ በነገራችን ላይ ማለት በእነዚህ እንደዚህ 10,000 5,000 ተፈናቅሎ 15,000 20,000 ተፈናቅሎ 100,000 150,000 ተፈናቅሎ እኔ ለግል ጥቅማቸው የሚሰሩ ሰው አለ ብዬ ነው የሚገምተው።
ጥሩ ሀሳብህን በጣም አከብራለሁ፣ ከልብ አመሰግናለሁ። እሺ እሺ፣ ሹክረን። ሌላ አድማጭ ካለ ማስገባት እንችላለን። ቀደም ሲል እንግዲህ ከዚህ ከመበጀቱ ጋር በተያያዘ የተለያዩ የጤና፣ የፕላንና ልማት፣ የውሃና ኢነርጂ፣ የኢንዱስትሪ፣ የሴቶችና ማህበራዊ ጉዳይ፣ የስራና ክህሎት፣ የከተማና መሰረተ ልማት ሚኒስትሮችና ሌሎች ጉዳይ የሚመለከታቸው የፌዴራል መስሪያ ቤት አመራሮች አንድ ላይ በጋራ ተገናኝተው ነው ይህንን አሁን የጸደቀውን የ5 ቢሊዮን ብር በጀትን በተመለከተ ለመልሶ ማቋቋም መጠቀም ያስፈልጋል የሚል
ሀሳብ የተነሳው። ይህንን በሂደት የሚዲያ ባለሙያዎች አደራ ማለት የምፈልገው በዚህ አጋጣሚ የሚዲያ ባለሙያዎች ልክ እንደዚህ ያሉ ነገሮች ሲኖሩ ተከታትሎ ጉዳዩ የት ነው እየደረሰ ያለው፣ ይሄ 5 ቢሊዮን ብር በገንዘብ ሚኒስቴር ተበጅቷል፣ so ቀጣይ ይሄ በጀት የት ደረሰ ብሎ መጠየቅ ያስፈልጋል። ቅድም እንዳልነው ኑሬ እንዳነሳው ኑሬ ስላየ ነው እየነገረን የነበረው ቅድም ነክቶ እንደውም ይሄ visualize ሲያደርገው ነክቼ ያየሁትን ነው ምነግርህ እያለኝ ነበር። እና ልክ እንደዚህ የሚዲያ ባለሙያው ትልቅ ኃላፊነት አለበት። አንዳንዴ የማይወጡ መረጃዎች ናቸው ተብለው ሊደበቁ ይችላሉ። ግን ለማህበረሰቡ አስፈላጊ ናቸው ተብሎ የታሰቡ መረጃዎች በተለይ የሀገርን ሕልውና አሳልፈው መስጠት የማይችሉ ሁላችንም ልንማማርበት የምንችልበት መረጃ ካለ መነጋገሩ ክፋት ያለው ነገር አይደለም። ስንነጋገር ሀገር መገንባት እንችላለን። ስንነጋገር ውስጣችን ያለ ቁርሾ ሊቀረፍ ይችላልና በዛ ደረጃ መነጋገሩ ክፋት ያለው ነገር አይደለም። ቅድም ወደ ተነሱት ሀሳቦች ልምጣ። አድማጮች ጥያቄዎች አንስተውላቸዋል። በተለይ እናንተ አሁን በ non governmental organization character ውስጥ ወይም ሲቪክ ማህበር character ውስጥ አልገባችሁም። በዛ ደረጃ የደረጀ license አላችሁ ወይ? አንደኛው ጥያቄ ነው። ሁለተኛ ወደፊት ይሄንን ስራ መቀጠል ትፈልጋላችሁ ወይስ ይሄኛው አሁን ያለው ድርቁ፣ ጦርነቱ፣ ረሃቡ፣ ችግሩ ምናምን ሲያበቃ ይበቃል ወይ ደግሞ እናንተ የምትነሱት ይሄ ጎርፍ ሲከሰት የሆነ ነገር ችግር ሲመጣ ነው ብቅ የምትሉት እንደ መስከረም አበባ የሚለውን ጥያቄ መመለስ ያስፈልጋል። አንድ አድማጭ ግን አለን። ሄሎ።
ሄሎ።
አቤት።
ሰይድ ከመርካቶ።
እሺ ሰይዴ።
ሰላም አለይኩም።
ወአለይኩም ሰላም ወረህመቱላህ።
ሰላም ናችሁ?
ሁሉ ሰላም።
አልሐምዱሊላህ።
ምን እንስማ?
ማለት ያው ጥሩ ሀሳብ ነው ያነሳችሁት።
እሺ።
በጣም ደስ ይላል። ልጆቹም ሊበረታቱ ይገባል ማለት ወጣቶቹ። ነገር ግን ያው በአሁኑ ሰዓት በጣም ብዙ ውስብስብ የሆኑ ነገሮች አሉ። ማለት ይሄ በየመስሪያ ቤቱም ያሉ ነገሮች ጠቅላላ ማለት መንግስት አሁን የጦርነቱ ከዛ ብቻ አይደለም፣ የውስጥ አርበኛ ሙላ አለበት። ገብቶሃል? የመስሪያ ቤቱ ያለ አርበኛ በጣም በጣም በቃ የግል ጥቅም አስከባሪ። ሁለተኛ ደግሞ ቅድም አንድ አድማጭ አንስቶት ነበርና ይሄ curriculum ኡ የትምህርት curriculum ኡ ወርዶ ከ KG ጀምሮ ነው መሰራት ያለበት። ምክንያቱም በጣም ብዙ ብልሽት ያለበት አካሄዶች አሉ። ገብቷላ። ምሳሌ እኔ የዛሬ አንድ 6 ዓመት ልጄን ሳስተምር KG ላይ የብሔርሽን ልብስ ለብሰሽ ነይ ተብላ ነበር። ከዛ መታ ብሔሬ ምንድን ነው አባ አለችኝ። ብሔርሽ ምን ያደርግልሻል አልኳት። ምንድነው ይሄን ለብሰሽ ካልመጣሽ ተብያለሁ። ወደ የፈለኩት ወዴት ነው የሚወስደው? ወደ ጠርዘኝነት፣ ወደ ብሔርተኝነት የሚወስደውን ነገር በአጠቃላይ የሆነ ትምህርት ቤቶችም ላይ መሰራት መቻል አለበት። ገብቶሃል? እነዚህ ነገሮች አሁን ማንኛውም ሰው አሁን የትኛውም መስሪያ ቤት ላይ ህሊናው አስገድዶት ካልሰራ በስተቀር መንግስት ተቆጣጥሮት ተከታትሎት ሊሰራ አይችልም። የእነዚህ ነገሮች ይስተካከሉ፣ የሚስተካከሉበትን means ኦች መፈለግ። የእናንተ አሰራር ደግሞ ጥሩ ነው። አልሐምዱሊላህ ጥሩ ሂደት እየሄዳችሁ ነው። በዚህ ቀጥሎ ልጆቹም ወጣቶቹ ሊበረታቱ ይገባል። አመሰግናለሁ።
ሹክረን፣ በጣም ነው የማመሰግነው። እሺ። አለን አድማጭ ሌላ? እሺ፣ ሄሎ።
ሄሎ ማሜ።
አቤት።
ሰላም ነው? ጌትነት ከሽሮ ሜዳ።
እንደምን አለ?
እግዚአብሔር ይመስገን ደህና ነው ወይ? ለማመስገን ነበር እንግዶችን ዛሬ።
ይቻላል።
አንተንም በመጀመሪያ በጣም እናመሰግናለን። እድሜና ጤና እግዚአብሔር በደንብ አርዝሞ ይስጥልን።
አሚን አሚን አሚን።
ለእንግዶችም እንደዛው ደጋጎች መስመሩን አሁን ይሙሉልን። በፊት በጣም መጥፎቹ በዙና ደጋጎቹን ትንሽ ሸፈኑ። ከዚህ ቀደም የነበረው በጣም መጥፎቹ በዝቶ የታዩበት ጊዜ ነው። በአሁኑ ሰዓት ደግሞ እነዚህ እንደ ጥሩ ወጣቶች ደግሞ ይብዙልን።
አሜን አሜን።
እንቅፋታቸውን ፈጣሪ ከፊት ለፊታቸው ከመንገዳቸው ያንሳልን።
አሜን አሜን።
ለአንተም እግዚአብሔር ይስጥልን። እንግዲህ ይብዙልን፣ ይቀጥሉ።
አሜን።
ለዚህ ነበር እንግዲህ።
Thank you፣ በጣም አመሰግናለሁ። እሺ። የሰው energy በጣም ይገርመኛል። The only thing ለማመስገን ሀሳብ የለውም፣ ግን እንደዚህ ያሉ ደጋግ ሰዎች መብዛት አለባቸው። ምርቃት የሰዎችን እድሜ ያረዝማል። የሰዎችን እድሜ ብቻ ሳይሆን እውነት እውነቱን ስንነጋገር ሰው ሲመርቅህ ተስፋ ታደርጋለህ። Okay፣ እየሰራሁት ያለው ስራ credit አግኝቷል ማለት ነው፣ ሰዎች accept አድርገውኛል ማለት ነው፣ ስለዚህ ወደፊት መሄድ ያዋጣል የሚል ተስፋ እንድትሰንቅ ያደርግሃል። ምንም ነገር ማድረግ ባይችል ሰው ቅድም ያልከው ነገር አለ አይደለ? ያለውን ነው የሚሰጠው። በቃ እሱ ያለው በስልኩ ደውሏል፣ ወጪ ነው። እኛን አግኝቶናል። ከዛ በኋላ በስራችሁ ግፉበት፣ እየሰራችሁ ያላችሁት ስራ ከምድራዊም ሕይወት ከሰማያዊም ሕይወት ምንዳን ያስገኛል የሚል ተስፋ የሚሰጡ ሰዎችም ልክ እንደዚሁ ትልቅ መታደል ነው። ምክንያቱም በጣም በርካታ ወጣቶች በስነ ልቦና ተሰልበው መንደር ላይ ጸጉራቸውን እየቋጠሩ አላስፈላጊ ሁኔታ ውስጥ ሆነው ስትመለከትና በዚህ ደረጃ ደግሞ ራስን አደራጅቶ ሀገር ይቀድማል ብሎ ደግሞ የሚሰራ ወጣት መመልከት መቻል ይሄ ትልቅ መታደል ነውና በጣም አድርገን እናመሰግናለን። ማስታወቂያ አለ። እሺ፣ ማስታወቂያ ሰምተን ስንመለስ ጥያቄዎቻችን መልሰን እንጨርሳለን። የተከበራችሁ አድማጮች ከአዋሽ 90.7 ጋር ናችሁ። አዋሽን እያደመጣችሁ ስለሆነ ከልብ አድርገን እናመሰግናለን። በዩቲዩባችን ላይ ይሄንን ፕሮግራም በነገራችን ላይ በምሽት ፕሮግራማችን ይሄ ፕሮግራም ይደገማልና ደግማችሁ መስማት የምትፈልጉ አድማጮች፣ በስራ ምክንያት ያመለጣችሁ አድማጮች ካላችሁ ሀሳባችሁን ግን ከመስጠት አትቆጠቡ ለማለት ነው። ይመለከተኛል ኢትዮጵያ ላይ ናችሁ። ቀደም ሲል ያነሳችኋቸውን ጥያቄዎች እንመልሳለን። ግን አንድ አድማጭ አለ እያለኝ ነው። እሺ፣ ሄሎ።
ሄሎ፣ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ።
ወይ እንዴት ነህ?
አለን አለን፣ አልሐምዱሊላህ።
አብራር ነኝ።
አብራር እንዴት ነህ?
ሰላም ነው ወይ?
ሁሉ ሰላም፣ ሁሉ ሰላም።
አልሐምዱሊላህ። ሰሞኑን እየደወልኩ ነበር፣ ብዙም አያስገቡኝም ነበር። እንግዲህ እንደተፈጠረ አላውቅም። አንድ ነው አንስቶ ዘግቶብኛል። ለማንኛውም ወይ ሰላም ነህ?
እሺ፣ ሁሉ ሰላም አልሐምዱሊላህ።
እንግዶችህን ማሻአላህ በርቱ፣ ጠንክሩ እላቸዋለሁ። እንደዚህ አይነት ስራ ሲሰራ፣ ኸይር ስራ ሲሰራ፣ መልካም ስራ ሲሰራ ብዙ ጊዜ እንቅፋቶች አሉ። እነዚህን እንቅፋቶች ደግሞ በትዕግስት ነው ማለፍ ያለባቸው። እኔ በተወሰነ መልክም ቢሆን የሆነ በጎ አድራጎት ጋር እሰራለሁ እና እውነቴን ነው የምልህ እዛ ወረዳ ላይም መንግስት ላይ ያሉ ነገሮች ምንድን ነው ሪፖርት ለማድረግ ምን ያህል እንደተረዳ በቃ የሪፖርት ነገሮችን ነው የሚፈልጉበት። አንተ እርዳታ አይደለም የሚፈልጉበት፣ አንተ ማበረታታት አይደለም። ምን ያህል ሰው ተሰጠ፣ ምን ያህል ወጪ ሆነ፣ ሪፖርት ለማቅረብ ለኃላፊዎቻቸው። እንደውም የሚያሰለቸው ነገር ቢኖር እሱ ነው። ከምትሰራው ነገር የሚያሰለቸው ይሄ ነው። ስብሰባ በየጊዜው ይለዋል። ስለዚህ ልጆቹ አንደኛ ሊላህን አስበው አኸራን አስበው ይስሩበት ብዬ እመክራቸዋለሁ። ሲቀጥል ደግሞ የሚመጡ ነገሮችን ሁሉ በትዕግስት ማሳለፍ አለባቸው። ዛሬ የጀመሩት እነሱ ነገ ወደ ትውልድ ይተላለፋል። መልካም ከሆኑ ነገ የእነሱ ልጆችን መልካም ነው የሚሆኑት። ስለዚህ አላህ ያበርታችሁ፣ ቀጥሉበት ለማለት ነው። አመሰግናለሁ።
በጣም ነው የማመሰግነው። ሹክረን። እሺ፣ ሌላ አድማጭ አለ? ሄሎ፣ አልተቻላችሁም በአድማጭ ዛሬ። ሄሎ።
አቤት። ሰላም አለይኩም።
ወአለይኩም ሰላም።
ሰላም ነው?
አለን አለን። ምን እንስማ? ምን እንስማ?
አዎ፣ እናንተን ለማመስገን ነው። በመጀመሪያ አንተን በጣም ነው የምናመሰግነው።
በጣም አመሰግናለሁ።
ወጣቶችንም በጣም አመሰግናለሁ። በርቱ በማለት ነው መልካምነትንም እያጋሩብን ነው እና በጣም እናመሰግናለን። እኛም ወደፊት ልክ እንደነሱ ወይም ደግሞ አሁን እነሱ በሚሰሩት ስራ ላይ አቅማችን በቻለው ሁሉ አስተዋጽኦ ለማድረግ ደግሞ ሀሳባቸውን እዚህ ቀርበው ስላሉልን በጣም እናመሰግናለን። በርቱ ለማለት ነው።
በጣም ነው የማመሰግነው። ሹክረን። እሺ እሺ። ሸጎሌዎች ከእናንተ ጋር ነን እያሏችሁ ነው። ሸጎሌ ውስጥ ታጁ የሚባል አስተባባሪ አለና ቁጭ ብለን እያዳመጥናችሁ ነውና በርቱ፣ ከእናንተ ጋር ነን የሚል ሀሳብ ልኮልናል። ይሄ በውስጥ መስመር ያው ለካ በሚዲያ ሙስና የሚባል ነገር አለ እንዴ? ሙስና አልለውም እኔ ብዙ ጊዜ ሌብነት በሚለው እተካዋለሁ። ግን ግድ የለም የአድማጭ ስለሆነ ለአድማጭ ክብር ቅድሚያ እንሰጣለን። እኔ ያለው ወገን አይራብም፣ ትውልድን እንገንባ። በነገራችን ላይ ምን አሉ እዚህ በአይነት ብቻ ብላችሁ ያስቀመጣችሁት ለምንድን ነው?
በጣም አሪፍ ጥያቄ። ያው እኛ አስተባባሪዎች ነን። በገንዘብ ብዙ ጊዜ አንሰበስብም። እንሰበስበው እኛ በአይነት ነው። ከዚህ በፊት ከካዳም ጋርም ያው አሰባስበን በራሱ account ነው እንዲገባ ያደረግነው። ራሱ ነው የሚሰጠው። እኛ ምንድን ነው የምንሰራው? የማስተባበር ብቻ ነው።
ማስተባበሩን ስራ
ይህን ያህል ተሰብስቧል፣ እኔ እያለሁ ወገን አይራብም፣ ይሄን ያህል ከካዳም ጋር ይሄን ያህል ሰርቷል፣ ያው መግባቱን አረጋግጠናል፣ ለማህበረሰቡ አሳይተናል ማለት ነው። ከዛ በኋላ ደግሞ ካዳም ደግሞ ያው ድርጅት ነው፣ እንደ ተቋም ስለሆነ የተቋቋመው ያ ድርጅት የሚጠየቅበት ሂደቶች አሉ። የፈለገ ሰው ማንሳት ይችላል። አንድ ብርም ቢጎል መጠየቅ ይችላል። ስለዚህ ተጠያቂም ነው። ሁለተኛ በመንግስት ደረጃ ይጠየቃል ማለት ነው። ስለዚህ እኛ የበኩላችንን አስተዋጽኦ የምናደርገው ምንድነው? ማስተባበር ስራ ነው። በገንዘብ እኛ ጋር እንዳይመጣ በአይነት ብቻ ያልንበት ምክንያትም ይሄ ነው። በአይነት ነው የምንቀበለው፣ የፈለጉበት ያሉበት ቦታ ድረስ።
ምን ምንድን ነው የምትቀበሉት?
እርሳስ፣ እስክሪፕቶ፣ ደብተር፣ ቦርሳ፣ ከተቻለ ንጹህ የሆነ ልብስ፣ አልባሳቶች ማለት ነው።
እኔ የጠላሁትን ምናምን አይደለም።
አዎ የጠላኸውን አይደለም፣ ለራስህ
ኮሌታ ምናምን የተቀደደ
ያው በጣም ወረደ ሰው የሰጠንን እንቀበላለን። ግን መጨረሻው ምንድነው? እኛ ለማቃጠል ነው የምንሄደው። እውነታውን ስነግርህ ለምን አንተ የጠላኸውን ነገር ጫማው የተንሻፈፈ ብትሰጠኝ ምን ላደርገው እችላለሁ?
የተቀደደ ጫማ
የተቀደደ ጫማ ምንም ላደርገው አልችልም። ስለዚህ ያለው እድል መጣል ነው። ስለዚህ ግን የማታረገው ጥሩ የሆነ ጫማ ብታመጣልኝ ግን ይሆናል። እኛም ማስጠርገ ነው።
በነገራችን ላይ ኑሬ ከዚህ ሀሳብ ጋር እሺ እመለስበታለሁ። አድማጭ አለ? እሺ የመጨረሻ አድማጫችን ይሁን። እሺ ሄሎ
ሄሎ።
አቤት።
ማሜ እንዴት ነህ?
እንዴት ነህ ብሬ? ሁሉ ሰላም?
ሰላም ነው፣ እግዚአብሔር ይመስገን።
ሁሉ አማን፣
ሁሉ ደህና። ብዙ ሰዓት አልወስድም።
ደርሰሃል።
በጣም ላመሰግናቸው እፈልጋለሁ።
እሺ
እንደዚህ አይነት ነገር ሲነሳ አያስችልም ማለት አንተን ጨምሮ እንደነዚህ አይነት ሰዎች በጣም ሊበረታቱ ይገባል።
ልክ ነው።
ማለት ቃላት የለንም እንደዚህ አይነት ሰዎች። እኔ በተለይ ቃላት የለኝም። ግን አንድ ከሰው ልጅ የማንወስድበት የማንሰጠውም ነገር አለ። ምንድነው? አንድ ሰው የአንድ ብሔር ተወላጅ ሊሆን ይችላል፣ ግዴታ ነው። የአንድ ሃይማኖት ተከታይ ሊሆን ይችላል፣ ግዴታ ነው። በዚህ ማንም ሊጠየቅ ሊወቀስ አይገባም፣ አይችልም። እና እኔ አደራ የሚለው ለውስጥ አሁን ባለው ስራችሁ ማለት ነው፣ አሁን በሚሰሩት ኢትዮጵያዊነታቸው ላይ ለውስጥ ማንነታቸው አሁንም ደግሜ አደራ የምለው ለሰው ልጅ እንደምትሰሩ አደራ እሰጣለሁ። ኃላፊነት ነው የምደርብባቸው ማለት ነው።
ልክ ነው።
ለሰው ልጅ በቃ ለሰው ልጅ ብቻ እንዲሰሩ። ሌላው ይሄ ሰው ይኸውልህ ሰው ምንድነው መሰለህ፣ አንደኛው ያማሃል፣ አንደኛው ደግሞ ያምናሃል። ሁለት አይነት ሰዎች አሉ። ይህን ስራ ስትሰሩ ማመን ያለባችሁ በአይነትም ተቀበሉ፣ በገንዘብም ተቀበሉ። በነገራችን ላይ ሰዎች ሊሰጡ በሚመች መንገድ ባትገድቡ ጥሩ ነው።
Available መሆን ያስፈልጋል።
አዎ፣
ለዛ ነው እኔም ይሄን ጥያቄ ያነሳሁት። እሺ
ትክክል። ስለዚህ ምንድነው እኔ እንደሚመስለኝ ይቀበሉ። ስራ ከሰሩ አይቀር የሚያምናለ የሚያማለ ለሚያማ መንገድ አይተውም። ለሚያማ ሰው መንገድ አይተውም። ይሄን ጨምራችሁ ውስጣዊ ማንነታችሁን ለሰው ስሩ። ሌላ መግቢያ ላይ የሰጣት ሀሳብ ነበረች እና ምን ማድረግ አለብኝ አሁን ላለንበት ሁኔታ ለሚለው፣ ለምሳሌ እነዚህ ወጣቶች ለሚሰሩት ስራ መቼም ገንዘብ የሚምጣ አይነት የሚምጣ የሚመጣው ከሌላው ማህበረሰብ፣ ከሌላ ማህበረሰብ ሲመጣ ደግሞ ተገዝቶ ነው የሚመጣው። መቼም አንድ ሰው በነጻ ሲሰጥ ገዝቶ ነው በነጻ የሚሰጠው ማለት ነው። ስለዚህ ሁሉም ሰው አንዱ ቡቲክ አለው፣ አንዱ ቦርሳ ቤት አለው፣ አንዱ ደብተር ቤት አለው። ሁሉም ሰው አሁን ላይ የምናየው ነገር በጣም ከባድ ነው ማለት ነው። ዕቃ ለመግዛት ወጥተህ በቃ የሆነ ነገር የሆነ ስሜት ተሰምቶ ነው የምትመጣው ማለት ነው። አልባሳት ለመግዛት ወጥተህ፣ ቦርሳ ለመግዛት፣ ደብተር ለመግዛት ወጥተህ በቃ ራስህን መኖር ትፈራለህ አንዳንዴ። እና ይሄ የሁላችንንም ጓዳ የሚያንኳኳ ነገር ነው። እናስብበት፣ ኢትዮጵያውያን እናስብ። ሰው ከሌለ መነገድ የለም። ሰው ከሌለ የምንሸጠው ነገር የለም። ሰው ከሌለ ሁሉም ነገር የለም። ሁላችንም ይቀራል። የወሰድነው የሰበሰብነውንም ገንዘብ የትም አንወስደው። ስለዚህ ለሰው ቅድሚያ እንስጥ። ሁላችንም በሁሉም ዘርፍ ያለን ሰዎች እህል የምንነግድ፣ አልባሳት የምንነግድ፣ ሌሎች ቁሳቁሶችን የምንነግድ ሰዎች አደብ ብንገዛ ጥሩ ነው። የሁላችንም የቤት ስራ ይሄ ይሁን ለማለት ፈልጋለሁ። በጣም አመስጋኛችሁ ነኝ። ፈጣሪ ያክብርልኝ።
አሜን። Thank you። ተባረክ። እሺ፣ የመጨረሻ አድማጫችን ስለነበረ ከልብ አድርገን እናመሰግናለን። ቀጣይ ግን የእናንተን ጥያቄ ቀደም ሲል አድማጮች ያነሷቸው ጥያቄ አለ። የመቀጠል ሀሳብ አላችሁ? አጠር አጠር ለመልስ ነው የምንፈልገው።
እውነት ነው። አሁን እዚህ ላይ የተነሱት እንትኖች አሉ። እኛ የብሔርም የቋንቋም የምንም ነገር አይገድበንም። ሃይማኖቴን አከብራለሁ፣ ብሔሬን እወዳለሁ። ግን ከሰውነት አያግድህም ሁለቱም። እና ስለዚህ ምንም ሆነ ምንም እኔ ሰውነት ላይ እሰራለሁ።
እውነት ነው።
ማንም ይሁን ማንም ማለት ነው። ወለጋም ሄጃለሁ፣ ብቻዬን ነበር የሄድኩት። በዛ በውጥንቅጥ ሰዓት እህል ላደርስ ማለት ነው። ብቻዬን ነው በቃ መንገድም ሲሄድ ብቻዬን ነበረ።
የሄድኩትና አደጋውም የከፋ ቢሆንም አልሐምዱሊላህ በዚህ በጣም እደሰታለሁ። ለምን ሰው ላድን ነው የሄድኩት። ስለዚህ ሰው ለማዳን ደግሞ እስከተከፈለው መስዋዕትነት
ምንድን ነው ግን የምታደርገው? ሄደህ አሁን ብቻህን ሄደህ ምንድን ነው የምታደርገው?
በቃ ልረዳ ነው፣ እቃ ይዤ ነው የሄድኩት።
Okay። አይ እኔ አሁን ምን እያየው ነበር መሰለህ አንተ ጋር ለምሳሌ አንዳንድ እንደዚህ መረዳት ያለባቸው ሰዎች ሲኖሩ ዝም ብለህ ተነስተህ ትሄድና ፎቶ ተነስተህ ከዛ በኋላ እሱን ማህበራዊ ሚዲያ ላይ ታጋራለህ። ከዛ በኋላ ሰዎች እሱን አይተው support ያደርጋሉ።
አዎ በትክክል፣ ማለት ያለውን ሁኔታ ነው ማሳየህ።
Wonderful።
ማለት ያለውን ሁኔታዎች እዛ ጋር የተከሰተውን ክስተት እነግርሃለሁ። ከእኔ የሚጠበቀው ምንድን ነው? መንገር ነው፣ ለአንተ ማድረስ ነው።
አንተ ስትሄድ የትራንስፖርት የሚመደብልህ ሰው አለ?
ማንም የለም።
ይሄ courage ነው ሌሎች ሰዎች ጋር ማጋባት ፈልጌ የነበረው። ምክንያቱም እንደዚህ ያሉ ስራዎች ላይ በጣም ብዙ sabotage ኦች አሉ። ሌብነት አለበት ተብሎ የሚታማበት፣ ይሰበስባሉ፣ ግን ደግሞ ተደራሲው ማህበረሰብ ጋር አያደርሱም ተብሎ በሚታማበት ሁኔታ ውስጥ ግን እንደዚህ ወጣትነትን አሸንፎ ground አለህ፣ background አለህ። ይሄንን ለማድረግ ምንድን ነው ይሄ courage? እኔ ላይ አጋባብኝ እስቲ አንተን courage።
አንድ መጥቀስ የማልፈልገው ነገር አለ፣ ግን ያው እንደ ግዴታ ማነሳለህ። እኔ ሰው ነኝ። የመጀመሪያው ነገር መቼ ይሄ ክስተት እኔ ጋር ሊመጣ ይችላል የሚለውን ነገር ማሰብ ነው። መቼ ይመጣል አይታወቅም። እነዛም ሰዎች እኮ ይመጣል ብለው ቢያስቡ ኖሮ እኮ ከዛ ቦታ ከዛ ቦታም ይወጣሉ እንጂ አይደለም።
ይጠነቀቁ ነበር፣
ስለዚህ አንተም ላይ መቼ እንደሚመጣ አታውቀውም። የመጀመሪያው ነገር እኔ የምኖረው በአንድ ኩላሊት ነው። ይሄ የሚወራ ሆኖ አይደለም ወይም ጀብዱ ሆኖ አይደለም። ግን ማንም ሰው መኖር ካለበት ያንን ሰው ማኖር ይችላል ማለት ነው። እኔ ምንዳዬን የምፈልገው ከአላህ ነው፣ ከሰው አይደለም። ምስጋናም አልጠብቅም። የማልጠብቅበት ትልቁ ምክንያት ምንድን ነው? ነገ ረጅም ህይወት ነው የምኖረው፣ ዛሬ አጭር ህይወት ነው ማለት ምናልባት ዓይንህን ከድነህ እስክትገልጥ ድረስ ባለው ሁኔታዎች ላይ ነው። ስለዚህ እኔ እየኖርኩ ያለሁት ለወደፊቱ ህይወቴ ነው።
አንዱን ኩላሊትን ለሰው ለግሰህ ማለት ነው።
አዎ፣ ሰው ማኖር ችያለሁ። ያ ሰው ሲንቀሳቀስ የሚሰማኝ ደስታ ለእኔ የተለየ ነው። ማንም ይሁን ማንም 1 አመት፣ 2 አመት፣ 3 አመት መኖር ችሏል። እኔም እየኖርኩ ነው ያለሁት። ስለዚህ ያለንን ነገር ማለት ካለህ ላይ መስጠት የምትችለው በተግባር ነው አይደል? ስለዚህ እኔም በተግባር ላሳይ ብዬ ሳይሆን ግን ከአላህ ጋር ነበረ በቃ ግንኙነት የነበረው። ግን ያው መውጣት አለበት ተብሎ ስለተባለና ያው ተነግሮ ስለተነገረም ነው አሁን እዚህ ልገልጸው የፈለግኩትና ሁሉም ሰው ያለውን የምትሰጠው አሁን በቁስ ነው የተጠየቅከው፣ ቁስ ነው። እስክሪፕቶ፣ እርሳስ፣ ደብተር ምናምን። ደም ስትሰጥ ሶስት ሰው ማዳን ትችላለህ። ይሄ ሙሉ ፓኬጁ 765 ብር ነው የሚመጣው፣ አንድ ተማሪ የምታስተምረው ማለት ነው። ምናልባት ልጅህ እየተማረ ነው፣ ያንተ ልጅ፣ ከሱ ላይ አንድ ደብተር ቀንስ። 1000 ሰው ማስተማር ከቻልክ፣ ለ1000 ሰው መድረስ ከቻልክ በጣም ብዙ ነገር፣ ያ ያስተማርከው ፍሬ አፍርቶ ነገ አንተንም ሊረዳህ ይችላል፣ አይታወቅም። አንተ መውደቂያህን አታውቀውም። ነገ ምን ሁን ምን ሁን አናቅም። ትንፋሽ አጥሮት የሚሞት አለ። ሻይ እየጠጣ የሚሞት ሰው አለ። ውሃ አንቆት የሚሞት ሰው አለ። እንቅፋት መጥቶት የሚሞት ሰው አለ። በድንገተኛ አደጋ ብዙ ነገር ተከስተዋል። ስለዚህ ነገ ወይም ዛሬ ወይም ከሰዓታት በኋላ ወይ ከደቂቃዎች በኋላ የቱ ጋር እንዳለን አናውቅም። ግን ይዘኸው የምትሄደው ነገር መኖር አለበት። በየትኛውም ዘር፣ ሃይማኖት አይለይም፣ መልክ፣ color አይለይም። ስለዚህ ይህን ነገር ለማለት ፈልጌ ነው። ህጋዊነት በሚለው NGO ለመሆን እየተንቀሳቀስን ያለ ነው። በትክክልም ምንድን ነው መስራት ያለብን፣ ምንድን ነው ክፍተቶች ያሉት፣ ያልተሰሩ ስራዎችን፣ ያልተነኩ ነገሮችን አዎ።
የመሆን ሀሳብ አላችሁ? Perfect። እሺ፣
እነዛን ለመስራት ነው። ቀጣይነት በትክክልም ቀጣይነት አለው። ቀጣይነት ስላለውም ነው ነገራቶችን እያየን shift እያደረግን ሰዎች የሰሩትን ላለመስራት፣ ክፍተቶችን እያየን ለመሙላት፣ ሰዎችንም ለመፍጠር እየተጋን ያለ ነው።
ቋሚ ገቢ እንዲኖራችሁስ ምን እያደረጋችሁ ነው?
እሱንም ያው እያደላደልን ያለ ነው። ሰው ጋር አሁን ደርሰናል። ሰው ጋር ከደረስክ ደግሞ ያን ሰው መሳብ ቀላል ይሆናል።
ስለዚህ እኔ በአባልነት መዝግቡኛ።
ግድ ነው። ያንተም አባልነት ደግሞ ያስፈልገናል እኮ፣ በተለያዩ ዘርፎች ነው። አሁን በሚዲያ ማስተዋወቅ እንኳን እኮ ትልቅ ክፍያ ይጠይቃል አይደል? ስለዚህ ሳንከፍል እዚህ ቤት ማስተዋወቅ ከቻልን ያም ክፍያ ነው።
ስለዚህ በእያንዳንዱ
በነገራችን ላይ አዋሽ 90.7 ኤፍኤም ስልጣኑን ተጠቅሞ ማንኛውም እንደዚህ ማህበራዊ ጉዳይ ላይ የሚሰሩ አካላትን በተደጋጋሚ ይጋብዛል። በተለይ ማህበረሰብን የሚያነቃ፣ ማህበረሰብን የሚያስተምር፣ ማህበረሰብን የሚያስተባብር አይነት ማስታወቂያዎችም እንደገና ደግሞ እየሰሩ ያሉትንም ስራ በነፃ ማንኛውም የትኛውም አይነት ideology ያለው ግን የሰው ልጅን የሚጠቅም ስራ ለሚሰራ ሰው አዋሽ 90.7 ኤፍኤም ለእናንተ ብቻ ሳይሆን ሌሎችም በዚህ ስራ ላይ የተሰማራችሁ ካላችሁ በራችን ክፍት ነው ለማለት ነው። አሺ።
ምናልባት እንደ ማጠቃለያ በጣም አጭር ነጥብ
አንድ 3 ደቂቃ አለ። እሺ።
ኸይር፣ ቀደም ሲል ኑሬ አሁን በጣም ሁላችንንም ጋር ልባችን ላይ ደርሶ የሚነካ አንድ ነገር ተናግሯል። ሰው የበጎነት ጥሪ ስናቀርብ ቁስ ነው የምንፈልገው ወይ ደግሞ በጣም ጥቂት ገንዘብ ካለለ ወይ ከተረፈለኝ ነው የምንፈልገው ብሏል። ይህንን ሲል ግን እሱ መስጠት ከማይቻለው ነገር ላይ ወይም ለሰው ልጅ ከሚያስፈራው ነገር ላይ የሆነን ነገር ሰጥቶ በዛ መንፈሱን አበርትቶ አጠንክሮ መስጠት እንደሚቻል፣ ቅድም እንዳልኩ ፈጣሪ ወይ ሰጥቶህ ነው የምትሰጠው ወይ ሳይሰጥህ ነው የምትሰጠው፣ ወይም ደግሞ የምትሰጠው አይኖርህም ግን የመስጠት ፍላጎት ይኖርሃል። ሶስቱንም አሟልቷልና እንደ ስሙ ብርሃን ነው፣ ኑር ብርሃን ማለት ነው። So ከሱ ጋር ያለን ሰዎች እኔንም ጨምሮ በጣም በዙሪያችን ትልቅ እሱን አይተን በጣም መነሳሳቶች አሉን እና ይሄ የታማኝነት ጉዳይ ምናምን የሚነሱ ቅድም ተብሏል አይደለ ወይ ያምንብሃል ወይ ትታማለህ። እንደነዚህ አይነት ነገሮች ያስቁኛል በቅርበት በጣም ስለማውቀው ማለት ነው። ምናልባት ምን እያለ ወገን አይራብም ላይ ከአባል ሆኜ ከመሳተፌ በፊት ከጀርባ ወዳጅም ስለሆንን በደንብ እከታተለው ጉዳዩን አየው ምናምን ነበርና እውነት ለመናገር በጣም ያሳዝነኛል፣ ያስከፋኛል። ቅድም ነካክተኸዋል፣ ጠቃቅሰኸዋል። ቤተሰቦች ያሉት የቤተሰብ አስተዳዳሪ ነው። በአንጻሩ ደግሞ የገቢ ምንጭ ያለው ስራ ለመስራት ወደዚህ ወደዛ ይላል። የኪነ ጥበብ ባለሙያ ነው፣ አርቲስት ነው፣ ፊቱ ይታወቃል። So ሙሉ ጊዜውን ደግሞ ሰጥቶ እዚህ ጉዳይ ላይ ሲሰራ የሚነሱ ቅሬታዎች ልብ ያደማሉ፣ እንደ ቅርብ ሰው ስታውቀው ማለት ነው። እና አንዳንዴ አያደርጉም የምትላቸው ሰዎች ላይኖሩ ይችላሉ፣ ማለት የሚያደርጉ ሰዎች ሊኖሩ ይችላሉ። በአንጻሩ ደግሞ እንደነዚህ አይነት ልብ ያላቸውን ሰዎች እንዳናቀጭጭ በእንደነዚህ አይነት ሀሳብና አስተያየቶች ማለት ነው።
እኔ እንደውም እነዛ ስለበዙ እኮ ይመስለኛል፣ እነዛ መብዛታቸው ነው የእነሱ ስም እንዳይነሳ ያደረጉት። እኔ በግል በጣም ተጣልቼው አውቃለሁ ኑሬን። Why ማለት ቤተሰብ ልጆች ሲኖሩህ ለራስህ ደግሞ መኖር መቻል አለብህ እንዳለው ቅድምና ለምን ብዬ ጥያቄ አንስቼበት አውቃለሁ ከዚህ ቀደምና እንዳልከው ይሄ የለም ሌቦቹ በጣም ሲበዙ በጣም ብርሃን ያላቸው ሰዎች ደግሞ ይደበቃሉ፣ ይሸፍናቸዋል። ያ ቅድም እንዳልነው መሪዎችም ላይ እንደዚህ አይነት በጎ ስራም ላይ በጎ ፈቃደኛ NGO ላይ እንደዚህ ያሉ ነገሮች ላይ ይኖራሉ። አይኖሩም አይደለም፣ ይኖራሉ። ግን በነዛ ምክንያት ጥሩዎቹን እንዳናጣቸው መፍራትም ያስፈልጋል።
በትክክል። ይሄ እንዲሆን ደግሞ የእናንተ አስተዋጽኦ በጣም ከፍተኛ ነው። ከዚህ አንጻር አንተን በጣም ልናመሰግን እንወዳለን። ምክንያቱም ይመለከተናል ይሄ ጉዳይ፣ ጥሩዎችን እንዳናጣ መጥፎዎችን ለሕግ ከማቅረብም አንጻር ማለት ነው። የመጨረሻ መልእክት የሚሆነው ቅድም ስንናገር ነበረ፣ የአንተ ልጅ ይማራል፣ እዛ አካባቢ ያለ ሰው ደግሞ አይማርም። ተምሮ ያደገ ልጅህ ነገ ላይ ሀገር ልገንባ ሲል ሳይማር ክፋትን ተምሮ ያደገ ልጅ ሀገሪቷን ያፈርሳል ወይም ልጅህን ይገድለዋል። ለሱ ስትል ልጅህን ለመጠበቅ ልጅህን ለማትረፍ ስትል ያኛው ልጅ ማስተማር መቻል አለብህ። ምክንያቱም ብቻዋን የምትቆም ኢትዮጵያ የለችም። ድሃውም ሀብታሙም ሰራተኛውም ሊሰራ የሚያስበውም እኩል መተጋገዝ መቻል አለበት። ልጅህን ዝም ብለህ ብቻ ብታስተምረው ነገ ላይ ያልተማረው ሰውዬ አንስቶ ቢገድለው ወይም የሆነ አደጋ ቢያደርስበት ምንም ልታመጣ አልችልም፣ ይህ ከማለት ከማዘን ውጪ ማለት ነው። ስለዚህ አንድ ልጅ ስታስተምር በአንጻሩ መማር ያልቻለ ሌላ ልጅ ማስተማር መቻል አለብህ። በአቅምህ ማስተማር ማለት የግድ ገንዘብ መክፈል፣ ቦርሳ መግዛት ምናምን ላይሆን ይችላል። አእምሮም ማነጽም ትልቅ የማስተማሪያ መንገድ ነው። ከዚህ አንጻር በደንብ ትኩረት እናድርግ። ሌላው ግን ምናልባትም ይህንን ሀሳብ ባለሙያዎች ጋብዘህ በሚቀጥሉት ክፍሎች በደንብ ብታየው ደስ ይለኛል። እስካሁን ስንናገራቸው የነበሩ የማህበረሰብ ክፍሎች የመንግስት አካላት ሊሆኑ ይችላሉ። አሁን በጎ አድራጎት ላይ ክፋትን በጣም ያቀነቅናሉ ወይም እንርዳ ብለው ራሳቸውን ይረዳሉ የሚባሉ ሰዎች ከየትም የመጡ እኮ አይደሉም። የኛው ፍሬ ናቸው። ከኛው ማህበረሰብ የወጡ ሰዎች ናቸው። ከኢትዮጵያ ማህፀን የወጡ ሰዎች ናቸው። እንዴትና መቼ ነው ክፋትን የተማሩት? መቼ ነው የምናስቆማቸው? መቼ ነው በቃ የምንላቸው? ከሌላ ዓለም የመጡ ሰዎች አይደሉም። ማለት የኛው ወንድሞቻችን፣ ጓደኞቻችን ትላንት በትምህርት ቤት አብረውን የተማሩ ሰዎች ናቸው እኮ። So መቼ ነው ሰውነታቸውን ያጡት? በምን አይነት መንገድ ነው መግራት የምንችለው? ይህንን በጣም በጉዳዩ ላይ ባለሙያ ጋብዘህ በደንብ ይመለከተናል ብለን ብናወራበት ደስ ይለኛል። ምክንያቱም ጀጅ ማድረጉ ምንም ለውጥ አያመጣም። የኛው ወንድሞች፣ እናቶች፣ አባቶች ናቸው በሚኒስቴር መስሪያ ቤት ማዕረግም የተቀመጡት እንዲሁ በጎ አድራጎት ላይ እንርዳ ብለው ራሳቸውን የሚረዱትም so ትልቅ የአእምሯቸው ላይ መሰራት ያለበት ነገር በስፋት ያለ ይመስለኛል። ካልሆነ ጥቂት ደግ ብዙ ክፉ ኖሮ ኢትዮጵያ መቆም አትችልም። ሁላችንም በአንድ አስተሳሰብ መቆም ስንችል ነው። የመጨረሻው ሀሳብና መልእክታችን ሰው መሆን ዘራችን፣ ፍቅር ሃይማኖታችን መሆን ሲችል ነው። ወደ ሰውነታችን እንመለስ። ወደ ሰውነታችን ስንመለስ ደግሞ ምናልባት እኛ ያለፈው ዓመት አልፎናል፣ ህጻናቶቻችን ላይ ግን እንስራ። አሁን ለህጻናት አዲስ ፓኬጅ አዘጋጅተናል። ከዚህ ቀደም ተፈናቅሎ አዲስ አበባ የነበረውን ወደ ቀያቸው የተመለሱ ህጻናት ለእነሱን ለማስተማር ለወላጆቻቸው አለንላቸው ለልጆቹ ለማለት ፓኬጆች አዘጋጅተናል። ይህንን ፓኬጅ ሰዎች በመግዛት ደብተሮችን፣ እስራስ፣ እስክሪብቶ፣ አልባሳቶችን እንዲሁም ለዩኒፎርም የሚሆኑ ነገሮችን ወደ እኛ ማምጣት ይችላሉ። አድራሻችን ፒያሳ ሶማሌ ተራ ስምንተኛ ፎቅ ላይ ነው። እዛም መጥተው መስጠት ይችላሉ። ስልኮቻችንም አሉ በማህበራዊ ድረገጾቻችን ላይ፣ በዛ እየደወሉ እነዚህን ማቴሪያሎች፣ እቃዎች በማቀበል ትውልድ በመገንባት ሂደት ላይ የራሳቸውን አስተዋጽኦ እንዲያበረክቱ ጥሪያችን እናስተላልፋለን። እናንተንም እጅግ በጣም እናመሰግናለን ዋሾች።
0913 38 20 25 የኑረዲን ስልክ ነው። 0912 40 59 79 የሀያት ስልክ ነው። ቸኮልኩ እንዴ? 0920 11 29 70 የሂክማ ስልክ ነው። 0911 75 78 62 ከአራቱ አንዱን ይዛችኋል ብዬ አስባለሁና በእነዚህ ስልኮች ደውላችሁ እኔ እያለሁ ወገን አይራብም ነው ብቻ ነው ከእናንተ የሚጠበቀው። ትውልድን ለመገንባት እርሳስ፣ እስክሪብቶ፣ ደብተር፣ ቦርሳ፣ ሌሎችም ነገሮች ለአንዳንድ ሰዎች ቅንጦት የሆኑ ነገሮች ለአንዳንድ ሰዎች ደግሞ በጣም የችግራቸው መወጫ ሊሆን ይችላል። እኛ ጋር ያለ በጣም በርካታ ሰዎች ልጅ ሲወልዱ ሁለተኛ ልጅ ሲደገም ለሁለተኛው ልጅ የሚሆኑ ሌሎች አልባሳቶችን ቤታቸው ውስጥ የሚያስቀምጡ አሉ። ሶስተኛ ሊመጣ የሚጠብቁ ሰዎች አሉና ግድ የለም እሱ ከነርስቁ ስለሚመጣ፣ ከነ ምንዳው ከነ ሲሳዩ ስለሚመጣ ይሄኛውን ለሌሎቹ ለተቸገሩት ወገኖቻችን መስጠት መርዳት ያስፈልጋል። እጅግ አብዝቼ አመሰግናለሁ። በነገራችን ላይ ፕሮግራማችን በዚህ የሚያበቃ አይደለም። እንዳልከው እነዚህ ከኛው ከአብራክ ክፋይ የወጡት የማህበረሰብ ክፍሎች ይህንን በጎነታቸውን፣ ይሄ ያልተገባውን ስሜታቸውን እንዴት አድርገው፣ መቼ ነው ኢትዮጵያዊነታቸውን ያጡት፣ መቼ ነው ሰውነታቸውን ያጡት የሚለውን ሀሳብ በደንብ አድርገን እንደ ወጣት ብንነጋገርበት ክፉ ስለማይሆን በድጋሚ እንግዳ አድርጌ እንደምጋብዛቸው በዚህ አጋጣሚ ቃል መግባት እወዳለሁ። በያላችሁ በሰላማችሁ ይብዛ። ይመለከተኛል ኢትዮጵያ ከአዋሽ 90.7 ጋር።